لبيك اللهم لبيك، لبيك لا شريك لك لبيك، لبيك اللهم لبيك، لبيك لا شريك لك لبيك، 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 لبيك.
طيب، بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ربي بك استعنت فأعني وعليك توكلت فلا تكلني يا حي يا قيوم برحمتك نستغيث. أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. በቅድሚያ አልሐምዱሊላህ አላህ ለዚህ እድል ወፍቆን በዚህ ወር ላይ፣ አሁን ያለንበት ወር ሙሐረም ወር ነው። ሙሐረም ወር ሸህሩላህ አልሙሐረም ይባላል። የአላህ ወር በመባል ነው የሚታወቀው። ሁሉም ወሮች የአላህ ናቸው። ነገር ግን ወደ አላህ የተጠጉ ነገሮች ሁሉ በአጠቃላይ ደግሞ ትልቅ ፈድልና ደረጃ እንዳላቸው የሚያሳዩ ናቸው። የሙሐረም ወር ሚን አሽሁሪል ሑሩም ከተከበሩት አራት ወራቶች ውስጥ አንዱ ነው። እነዚህ እዚህ ወር ላይ የሚደረግ ዒባዳ አላህ ጋር ትልቅ ደረጃ ካላቸው ጊዜያቶች ውስጥ አንዱ ነው ማለት ነው። ስለዚህ በዚህ ጊዜ ላይ ለዑምራ መወፈቃችን አላህን ማመስገን ግዴታ ያደርግብናል። አልሐምዱሊላህ። እንግዲህ ወደ ዑምራ ስንነሳ አንድ ሰው የሀገር ውስጥ ንግድ ሊነግድ ካለ ወይንም ደግሞ ፋብሪካ ላቋቁም ካለ መጀመሪያ ምንድን ነው የሚያደርገው? ለዛ ዝግጅት ያደርጋል። ዝግጅት ያደርጋል ለዱንያው ነገር ማለት ነው። አኼራው ላይ ግን ብዙ ጊዜ አልተለመደም። ዝም ብለን ተነስተን ነው ወደ ዒባዳ የምንገባው። መጀመሪያ ለዑምራ ከማድረጋችን በፊት ወይንም ሐጅ የሚሄድ ሰው፣ ዑምራ የሚሄድ ሰው ምን ማድረግ አለበት የሚሉ ነጥቦች ይኖራሉ። ከነዛ ነጥቦች ውስጥ የመጀመሪያው ምንድን ነው? ቤተሰቦቹን አደራጅቶ መሄድ አለበት። እንግዲህ ነገ ልትሄዱ ነው። አሁን ካላደራጃችሁ ትንሽ አስቸጋሪ ነው የሚሆነው። በእኛ ስር ያሉ ቤተሰቦቻችን እንዳይቸገሩ ማድረግ አለብን። ነገሮችን ማስተካከል አለብን። ሌላ እዳ ካለብን እዳዎቻችንን መናገር አለብን። እዳ ካለብን፣ ከሰው የወሰድነው ነገር ካለ አይታወቅም። የሰው ልጅ ሲወጣ በዛው ሊቀር ይችላል። አላህ ከወፈቀን ደግሞ በዛው መቅረት እዚህ ኢባዳ ላይ ትልቅ ነገር ነው። እንዳትፈሩ እንደዛ ሲባል ማለት ነው። ዑምራ ላይ ሐጅ ላይ የሞተ ሰው ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር አንዱ ወጥቶ ኢሕራም እንዳደረገ ከግመል ላይ ወድቆ ሞተ። ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢሕራምንም እንዳታወልቁበት፣ ጸጉሩንም ፊቱንም እንዳትሸፍኑት፣ ሽቶ ነገርም እንዳታደርጉበት፣ ይሄ በዚህ ዒባዳ ላይ ነው የሞተው፣ ነገ ጠዋት ተልቢያ እያለ ይነሳል አሉ። ለበይክ እያለ ይነሳል አሉ። ስለዚህ ትልቅ ነገር ነው። ልንሞትም ስለምንችል መናዘዝ ያለብንን ነገር እዳ ካለብን ምን ካለብን እኛም የሰጠነው የተቀበልነውም ካለ አሁን እንደገባችሁ ወደ ቤት መናገር ይኖርብናል፣ መናገር ይኖርብናል። ሌላው ዑምራና ሐጅ ሲደረግ በጠሃራ ገንዘብ ነው መደረግ ያለበት። አንዳንድ ሰው በአሁኑ ሰዓት አዲስ አበባ ላይ በተለይ መሸሻ እያደረገው ነው ብለዋል። ዑምራን መንገዱ ቀለለና እዳ ሲኖርበት እዳ ላለመክፈል ቶሎ ወደ ዑምራ ይወጣል አሉ። ይሄ ትልቅ ነውር ነው። ይሄ መቅረት አለበት። ዑምራ የሚኬደው ለሽርሽር፣ ለመዝናናት፣ ለመደበቅ ሳይሆን ከአላህ ጋር ለመቃረብ መሆኑን ካሁኑ ከልባችን መያዝ አለብን። ለምን ረሱላችን ሰለላሁ ዐለይሂ ወሰለም ከዑምራ እስከ ዑምራ አሉ። ከአንድ ዑምራ እስከ ዑምራ ያሉ ዑምራዎች በመካከላቸው ያሉ ወንጀሎች ያብሳሉ አሉ። العمرة إلى العمرة كفارة لما بينهما። ትልቅ ነገር ነው፣ ትልቅ ደረጃ ነው ማለት ነው። እንደዚሁም ዑምራና ሐጅ፣ الحج والعمرة ينفيان الفقر كما ينفي الكير خبث الحديد። ልክ ወናፍ ብረት የሚሰሩ ሰዎች ሲያናፉ የማይረባውን ብረት ለማስወገድ ነው። ልክ እንደዛ የማይረባውን ብረት እንደሚያስወግዱት ሁሉ ሐጅና ዑምራ ደግሞ ከሰው ልጅ ላይ ድህነትን ያስወግዳሉ አሉ። አላህ ያድርግልን። ስለዚህ ትልቅ ነገር ነው። እነዚህን ነገሮች አስበን ለዒባዳ ተዘጋጅተን ልባችንን በደንብ አዘጋጅተን እዛ ቦታ ላይ ሳንቀልድ፣ ሳንጫወት፣ በጨዋታ በምናምን ሳያልፍ ለማድረግ ስነ ልቦናችን በደንብ መዘጋጀት አለበት። ሌላውና ሶስተኛው ዒባዳው እንዴት ነው የሚፈጸመው የሚለውን ነገር ማወቅ ነው። ማወቅ አለብን። ስህተቶች ላይ እንዳን አንዳንዱ ዝም ብሎ ተነስቶ ይሄዳል። ሲያደርጉ ያየውን ያደርጋል። ምን እንደሚባል አያውቀውም። ምን እንደሚሰራ አያውቅም። ትልቅ ስህተት ውስጥ ይወድቃል። እኔ መዲና ላይ፣ መዲና ነው የተማርኩት፣ መዲና ኢስላሚክ ዩኒቨርሲቲ፣ እና እዛ በነበርንበት ሰዓት ላይ ለሐጅ የመጡ ሰዎችን እንካድማለን፣ ለዑምራ የሚመጡ ሰዎችን እንካድማለን። እና ሁሉም ከትምህርት ቤት ተማሪ በየዜጋው ነው የሚበተነው። ትምህርት ይዘጋል ሐጅ ላይ በተለይ።
ሁላችሁም ኻድሙ ይባላል። ኻድመን ከጨረስን በኋላ ሁላችንም የሁሉም ዜጋዎች ተሰብስበን እናወራ ነበር። እስኪ ምን ገጠመኝ አገኘህ እያልን ማለት ነው። እና አንዱ ሲነግረን ምን አለ? ጧፍ እየተደረገ ነው አለ። እኔ ተከትያቸው ሰማለሁ አለ። አንድ ሰው ተከትለው ዝም ብሎ የሚለውን ነው የሚሉት። አስባዩ ራሱ ስለ ሐጅ ስለዚህ ግንዛቤ የለውም። የተጻፈውን አረበኛ የተወሰነ ማንበብ ይችላል ብቻ፣ እሷን እሱ የሚላትን እነሱ ተከትለው ይሉታል። እና ሰውየው ያችን መጽሐፍ ይዞ ሲል እየተከተሉት ሲል ሲል መጽሐፉ አልቃለች። የመጨረሻዋ ገጽ ላይ ደርሷል። እና መጨረሻው ገጽ ላይ ምን ተጽፏል? هذا الكتاب طبع في مصر ይላል። እሱ هذا الكتاب ሲል እነሱም هذا الكتاب طبع في مصر في مصر፣ ይሄ መጽሐፍ ግብፅ ሀገር ታትሟል የሚል ነው መጨረሻ ላይ የተጻፈው። እና ጠዋፍ እያደረጉ እነሱ ይሄ መጽሐፍ ግብፅ ሀገር ታተመ እያሉ አብረው ይላሉ ማለት ነው። ይሄ ትልቅ ስህተት የማይባል ነገር ምንድን ነው መባል ያለበት? ስለዚህ አንድ ሰው ለሐጅ ለዑምራ ሲነሳ ማወቅ አለበት፣ ማወቅ አለበት። ስለዚህ ዛሬ አሁን የዛሬ ፕሮግራማችን የዑምራ አደራረግን ለብቻው አይተን ዑምራ ማለት ምን ምንድን ነገሮች ናቸው፣ ምን ያበላሽብናል፣ ምን መጠንቀቅ አለብን የሚለውን ባጭሩ ለማስረዳት ያክል ነው። የተወሰነ ግንዛቤ ከያዝን በኋላ በጥያቄ እንደዚሁም ደግሞ አብረን ስለምንሄድ ኢንሻአላህ በቦታውም ላይ ደግሞ እየተነጋገርን እየተመካከርን እንሄዳለን ማለት ነው። የመጀመሪያው ነገር ላ ሐረጅ፣ ምንም ነገር ችግር የለውም የሚሉ ነገሮች ናቸው። አንድ ሰው ኢሕራም ካደረገ በኋላ ከነየተ በኋላ ቢሰራቸው ችግር የሌላቸው ነገሮች ምን ምንድን ናቸው? የመጀመሪያው الاغتسال لغير الاحتلام ولو بدلك الرأس። አንዳንዱ ሰው ኢሕራም ከለበሰ በኋላ መታጠብ ሐራም ይመስለዋል። መታጠብ ችግር የለውም። ራሳችንን እያሸን ብንታጠብ ችግር የለውም። የሚሸት ሳሙና ብቻ አለመጠቀም ነው። የሚሸት ሳሙና አንጠቀምም። ክልክል የሆኑ ነገሮችን ስንመለከት ሁለት የምናያቸው ነጥቦች ይኖራሉ። እንደዚሁም ጸጉር ማከክ፣ አንዳንዱ ሰው ጸጉር ከተነጨ ይበላሻል ምናምን ሲባል እየበላው አዛ ይሆናል። የተወሰነ እንደዚህ ብታክ ብታሸው ችግር የለውም። አልኢሕቲጃም እንደዚሁም ምንድን ነው የሚባለው በአማርኛ? መታገም፣ ዋገምት መታገምም ኢሕራም ለለበሰ ሰው ወይንም ኢሕራም ላደረገ ሰው ክልክል የለውም። እዚህ ላይ ጸጉር መላጨት ወይንም ጸጉር መንጨት ክልክል ነበር። ነገር ግን ለዚች ብቻ purpose ተብሎ እሷ ቦታ ላይ ብቻ ቢላጭም ችግር የለውም ይላሉ። ለዚች ጉዳይ ስለሆነ ማለት ነው። እንደዚሁም ሽታ ነገር ቢሸተን፣ ሽቶ ነገር መጠቀም ክልክል ነው ብለናል አይደል? ነገር ግን ቆንጆ ሽታዎች ቢሸቱን፣ ጥፍራችን ድንገት ቢወድቅ በራሱ ጊዜ ይሄም ችግር የለውም፣ ራሳችን እስካልቆረጥነው ድረስ ማለት ነው። ጥላ መጠቀም፣ ለወንዶች ራስ መሸፈን ክልክል ነው አይደለም? ራስ መሸፈን ክልክል ነው ሲባል ጥላ መጠቀም ክልክል ይመስለዋል አንዳንዱ ሰው። በተለይ አሁን እኛ የምንሄድበት ሰዓት በጣም የሙቀት ወቅት ነው፣ የሙቀት ወቅት ነው። ስለዚህ አይ እኔ ሙሕሪም ነኝና ጥላ አልጠቀምም አይባልም። ጥላ መጠቀም ወይንም ደግሞ ከፍ ባለ ነገር ጨርቅ ተደርጎ ድንኳን ውስጥ መቀመጥ፣ እንደዚህ አይነት ነገሮች ችግር የላቸውም ማለት ነው። ሒዛም ቀበቶ ማሰር፣ ሽርጣችንን ማሰር እንዳይወልቅብን፣ ቀለበት መልበስ፣ ሰዓት መልበስ፣ መነጽር ማድረግ፣ የገንዘብ መያዣችንን ቦርሳዎችን መያዝ፣ ቦርሳዎችን ማነገብ፣ እነዚህ ሁሉ ችግር የለባቸውም፣ ችግር የሌለባቸው ነገሮች ነው ማለት ነው። ከዚህ በኋላ ኢሕራም ብሎ ማለት ንያ ነው፣ ሌላ ነገር የለውም። ልክ ሶላት ስንሰግድ ከመስገዳችን በፊት ምን እናደርጋለን? የምንሰግደውን ሶላት አስበን አላሁ አክበር ብለን እንደምንነይተው ሁሉ ሐጅና ዑምራ ላይ ደግሞ ንያው ምን ይባላል? ኢሕራም ይባላል። ኢሕራም ከመሐረማችን በፊት የሚወደዱ ነገሮች አሉ። የመጀመሪያው ምንድን ነው? ገላ መታጠብ ነው። አሁን እኛ መጀመሪያ ወደ መዲና ነው የምንሄደው አይደል? ወደ መዲና የምንሄድ ከሆነ እዚህ ኢሕራም አናደርግም። እዚህ ኢሕራም አናደርግም። መዲና እንገባለን። መዲና የምንጨርሰውን ከጨረስን በኋላ ከመዲና ወጥተን ወደ መካ ልንሄድ ስንል የመሐረሚያ ቦታ አለ፣ ሻወር ቦታዎች አሉት። ለወንድም የሴትም ገላ መታጠቢያዎች አሉ። እዛ ገብተን ገላችንን መታጠብ። ሐይድና ኒፋስም ላይ ያለች ሴት ብትሆን፣ ሐይድና ኒፋስ ላይ ያለች ሴት ሶላት መስገድ አትችልም አይደል? ነገር ግን በሐጅ ወይንም በዑምራ መነየት ይቻላል። ከዛ በኋላ መካ ላይ መግባትና ጠዋፍ ማድረግ ነው የሚከለከለው። ንያውን ግን መነየት ስለሚኖርባት ገላ መታጠብ፣ ከመነየት በፊት ገላ መታጠብ ለሁሉም ሱና ነው።
ከዛ በኋላ ኢሕራም መልበስ ነው። ኢሕራም መልበስ ነው። ለወንዶች የምንለብሰው ኢሕራም ሁለት ነጠላ ጨርቆችን ነው የምንለብሰው። ሁለት ነጠላ ጨርቆችን ነው የምንለብሰው። ያልተሰፉ ናቸው። ያልተሰፋ ብሎ ማለት ምንድን ነው? ጫፍ ጫፉ የተቀመቀመ አይለበስም ማለት አይደለም። አንዳንድ ሰው እንደዛ ያስባል። ያ ማለት ያልተሰፋ ማለት የእጅ መግቢያ እንደዚህ ለሰውነት ቅርጽ ያልተሰጠው ወጥ ማለት ነው እንጂ ዙሪያውን ሊቀመቀም ስፍ ሊያርፍበት ይችላል። ስለዚህ ወንዶች ሁለት ነጠላ ጨርቆችን ወይንም ሁለት ፎጣዎችን ነው የምንጠቀመው። ከላይ አንድ ከታች አንድ እንጠቀማለን። ፓንት መልበስ ካኒተራ መልበስ አይኖርም። በቃ እነዚህ ሁለት ብቻ ነው የምንለብሰው። ሴቶች ግን በሌላ ጊዜ ስትለብሱት የነበረውን ሙሉ ሰውነት የሚሸፍን የሂጃብን ሸርጥ ያሟላ ሙሉ ልብስ ይለበሳል ማለት ነው። ከዛ ውጭ ጥምጣም አይለበስም፣ ኮፊታ አይለበስም፣ ራስ አይሸፈንም፣ ወይንም ደግሞ ሌላ ጥምጣም ነገር ራስ ላይ አይታሰርም። ግልጽ ነው የሚሆነው ማለት ነው። ወንዶች በዚህ አይነት ነው የምንለብሰው ኢሕራሙን ስንለብስ። ብዙ ሰዎች የሚሳሳቱት ስህተት ገና ኢሕራም ሲሐርሙ መሐረሚያ ቦታ ላይ እጃቸውን አውጥተው ታያላችሁ። ይሄ አይደረግም። እጅ መቼ ነው የሚወጣው? እንነጋገራለን። አንዳንዱ ከሐረመበት ጊዜ ጀምሮ ቀኝ እጁን አውጥቶ ሲጓዝ ይታያል። ቀኝ እጅ የሚወጣው መቼ ነው የሚለውን እናያለን። ከዛ ውጭ ግን ሙሉ ለሙሉ ካንገታችን ሁለቱንም እጃችንን ሸፍነን ኢሕራሙን እንለብሳለን፣ ከታች እናገለድማለን። ከዛ ውጭ ግን ቁልፍ ማጣበቂያ መጠቀም አይቻልም። ይሄ ማጣበቂያ ያላቸውን የሚሸጡ ሰዎች አሉ። ያንን አንጠቀምም። ዝም ብለን ብቻ ማጣፋት ብቻ ነው የሚሆነው ማለት ነው። የሴቶች ልብስ ሸሪዓው ባዘዘው መሰረት ሙሉ ለሙሉ መሆን አለበት። ከዛ ውጭ ግን ለእጇ ጓንት አትጠቀምም ሴት ልጅ ሐጅና ዑምራ ላይ ጓንት መጠቀም አይቻልም። እንደዚሁም ኒቃብ ማሰር አይቻልም። ወንዶች ገና ኢሕራሙን ገላችንን ታጥበን እንደጨረስን ለበይክ ከማለታችን በፊት ንያው ውስጥ ከመግባታችን በፊት እራሳችን ላይ ሽቶ መጠቀም ሱና ነው። ሰውነት ላይ ሳይሆን፣ ሰውነት ላይ ካደረግነው ምኑ ይነካብናል? ኢሕራም ስንለብስ ይነካብናል። ኢሕራሙ ምንም አይነት የሚሸት ነገር መንካት የለበትም። ኢሕራም ልብሳችንን አንዳንዱ ሰውነት ላይ መቀባት ይቻላል ሲባል ሰውነቱ ላይ ይነፋዋል። ኢሕራሙን ካደረገው ኢሕራሙ ነካ፣ ያስቀጣል። ይሄ ስህተት ነው ማለት ነው። ረሱላችን ሰለዋቱላሂ ወሰላሙ ዐለይህ ኢሕራም ሊሐርሙ ሲሉ ገላቸውን ታጥበው ሽቶ የተጠቀሙት የት ላይ ነው? ራሳቸው ላይ ነው የተጠቀሙት። ራሳቸው ላይ ተጠቅመው ከዛ በኋላ ኢሕራሙን ለበሱት እንጂ የኢሕራም ልብሱ ላይ ወይንም ሰውነት ላይ አይጠቀምም ማለት ነው። ኢሕራማችንን ከምንነሳበት ቤት መልበስ እንችላለን። ከዚህ ቀጥታ ወደ መካ የሚሄድ ሰው ቤቱ ለብሶት አውሮፕላን ላይ መውጣት ይችላል። ነገር ግን እዚህ ላይ ጥንቃቄ የሚደረገው ብዙ ጊዜ አንዳንድ ወንድሞች ኢሕራሙን አውሮፕላን ላይ ከመግባታቸው በፊት ቦሌ ላይ የሐረሙትና ወደ አውሮፕላን ይገባሉ። ወደ አውሮፕላን ከገቡ በኋላ በረራ ይሰረዛሉ፣ ወይንም አውሮፕላኑ ላይ ሳይወጡ በረራ ከተሰረዘ አንድ ሰው ኢሕራም ከለበሰ ያ ኢሕራም የሚወልቀው መቼ ነው? የዑምራውን ስነ ስርዓት ከጨረሰ በኋላ ነው። ያንን እስከሚጨርስ ድረስ ደግሞ ክልክል የነበሩ ነገሮች ሁሉ ምን ይሆኑበታል ማለት ነው። እዚሁ ገና አዲስ አበባ ሆኖ ሽቶ መጠቀም አይችልም። ሽታ ያለው ሳሙና መጠቀም አይችልም። ይሄንን ፎጣ አውጥቶ ሌላ ልብስ መልበስ ችግር ውስጥ ይወድቃል። ስለዚህ ለወደፊቱም ቢሆን ወደ ሐጅ ወደ ዑምራ ስትሄዱ ልብሱን ይዛችሁት አውሮፕላን ውስጥ ገብታችሁ አውሮፕላኑ መነሳቱን እርግጠኛ ከሆናችሁ በኋላ የሳውዲ አየር መንገድ ብዙ ጊዜ ይናገራል፣ መሐረሚያ ቦታ ደርሳችኋል ይላል። የማይናገር ከሆነ ግን አውሮፕላኑ ከተነሳ በኋላ ለብሶ ለበይክ ማለቱ ይወደዳል ማለት ነው። ከመጀመሪያ ጀምሮ ከተደረገ ግን ሐረጅ ውስጥ ትወድቃላችሁ፣ ችግር ያመጣብናል። አንድ ኢሕራም ያደረገ ሰው ምን ምን ነገሮችን መጠንቀቅ አለበት? እነዚህ ዋና ነጥቦች ናቸው፣ በደንብ እናያቸው። لا يجوز للمحرم أن يفعل هذه الأشياء። እነዚህን ነገሮች ኢሕራም ያደረገ ሰው ኢሕራም መልበሱ ብቻ ሳይሆን ዋናው ምንድን ነው? ንያው ነው። ኢሕራሙን ለብሰ ነው ዝም ካል ሙሕሪሞች ሆን አይባልም። ልክ ግን ወደ ዑምራ ስራ ገብቻለሁ የሚለውን ሐሳብ በልቤ አስቤ በምላሴ ደግሞ لبيك اللهم عمرة ካልኩኝ አሁን ወደ ስራው ገብቻለሁ ማለት ነው። ወደ ስራው ከገባን ጊዜ ጀምሮ እነዚህ ነጥቦች ክልክል ይሆኑብናል። አንደኛ ጸጉርና ጥፍርን መቁረጥ አይፈቀድም። ጥፍራችንን ጥፍር መቁረጫ ይዘን ኢሕራም ከለበስን በኋላ አንዳንዱ ኢሕራም ለብሶ ወደ መካ እየሄደ ጥፍር መቁረጫ ወጥቶ ሲቆርጥ ታየዋል። ጥፍር መቁረጥ አይቻልም። ጸጉር መቁረጥ አይቻልም፣ ክልክል ነው። እንደዚሁም ሰውነታችን ላይና ቅድም እንዳልኩት ልብሳችን ላይ ሽቶ መጠቀም፣ የሚሸቱ ነገሮች መጠቀም ክልክል ነው። ሽቶዎችን መጠቀም፣ ሐረም ስትገቡ፣ መካ ላይ ስትገቡ ሽንት ቤት ተጠቅማችሁ ስትወጡ ሽታ ያላቸው ፈሳሽ ሳሙናዎች ግድግዳው ላይ ተደርገዋል። ዑምራህን ካልጨረስክ በዛ እንዳትታጠቡ፣ ያንን ሽታ ያለው ሳሙና እንዳትጠቀሙ፣ ከሙሕሪም ውጭ ያለ ሰው እንዲጠቀምበት ነው የተቀመጠው ማለት ነው። ኢሕራም የለበሰ ሰው ሽታ ያለውን ነገር ሰውነቱም ላይ ይሁን አካሉ ላይ መጠቀም የለበትም ማለት ነው። ጸጉሩን ራሳችን ላይ በሚገናኝ መልኩ ጸጉሩን አለመሸፈን፣ መሸፈን ክልክል ነው። እንደዚህ አይነት ኮፊታ ማድረግ ወይንም ጥምጣም መጠቀም ክልክል ነው። ቅድም እንዳልነው ግን ጃንጥላ ቢይዝ ግን ይችላል፣ ችግር የለውም። ከራስ ጋር የሚገናኝ በሆነ ነገር ግን ራስን መሸፈን አይፈቀድም። እንደዚሁም ማግባት አይፈቀድም፣ ኒካህ ማድረግ አይፈቀድም። ኢሕራም የለበሰ ሰው ወይንም ሌላን ሰው ማጋባት አይፈቀድም። መተጫጨትም አይፈቀድም። መተጫጨትም አሁን ትልቅ ስህተቶች እየተሰሩ ነው አይደለ? ይሄ ቲክቶክ ከሚባል ነገር አይታችኋል። ሐረም ላይ እሱ ኢሕራም ለብሶ እሷም ዑምራ ልታደርግ ካዕባ አጠገብ ላይ በቃ እነሱ ዝና እየመሰላቸው ነው። ካዕባ ላይ ቀለበት አሰርኩላት ለማለት ኢሕራም ለብሶ ቀለበት ሲያስር አላያችሁም? እንደዚህ አይነት አጋጣሚ ይሄ ክልክል ነው፣ ሐራም ነው። ኢሕራም ያደረገ ሰው ለራሱም ማግባት አይችልም፣ ሌላንም ማጋባት አይችልም። ማጨት መተጫጨትም አይቻልም ከኢሕራሙ እስካልወጣ ድረስ ማለት ነው። እንደዚሁም ግንኙነት ከተቃራኒ ጾታ ጋር ግንኙነት ማድረግ አይቻልም። ይሄ እንደውም ትልቅ አደጋ ነው። በተለይ ሐጅ ላይ ሲሆን ቅጣቱ በጣም የከበደ ነው የሚሆነው። ከኢሕራሙ ሳይወጣ ሰውየው ግንኙነት ከባለቤቱ ጋር ከሄደ ግንኙነት ማድረግ አይችልም። እንደዚሁም ግንኙነትን ባያደርግም ሙቀዲማ ነገሮችን መተሻሸት፣ መነካካት በስሜት እንደዚህ ሆኖ አይፈቀድም። ይሄም ክልክል ነው ማለት ነው። ወንድ ልጅ የተሰፋ ልብስ ቅድም እንዳልኳችሁ በረደን ብለን ጃኬት ከእንትናችን ከፎጣው ላይ መደረብ ወይንም በርዶናል ብለን ፓንት ማድረግ፣ ከውስጥ የሚለበሱ ልብሶችን ካኒተራ መልበስ፣ እነዚህ ነገሮች ሁሉ አይፈቀድም። ወንድ ልጅ ሁለት ነጠላ ጨርቆችን ብቻ ነው መልበስ ያለበት ማለት ነው። እንደዚሁም የዱር እንስሳቶችን መግደል አይቻልም። በአሁኑ ሰዓት እንኳን ይሄ ስጋት አይደለም፣ ግን ማወቁ ጥሩ ነው። አዕዋፎች አሉ፣ እርግቦች አሉ፣ ምን አሉ፣ እነሱ አይነኩም፣ እነሱም መግደል አይፈቀድም ማለት ነው። ከዚህ በኋላ ኢሕራም መሐረሚያ ቦታችን የት ነው? ለምሳሌ ሶላት ስንሰግድ አንድ ሰው የት ጋር ነው የሚሐርመው? ቁጭ ብሎ ነው የሚሐርመው? አይደለም አይደል? የመሐረሚያ የሶላት ቦታችን የመጀመሪያው ረክዓ ላይ ወደ ቂብላ ዙረን ጦሃራ ቦታ ላይ ቁመን ነው የምናሐርመው አይደል? እንደዛ ሁሉ ደግሞ ሐጅና ዑምራ ሲሆን መሐረሚያ ቦታዎች አሉ። ኢሕራም መሐረሚያ ቦታ ከፈለግንበት ሳይሆን ከነሱ ቀድመን ብንሐርም ችግር የለውም። እነሱን አልፈን ግን መሐረም አይፈቀድም። እነዚህ መሐረሚያ ቦታዎች ሚቃት በመባል ይታወቃሉ። እነዛ ሚቃት ቦታዎች ላይ ሳይሐርም ሰውየው ካለፈና መካ ከደረሰ በኋላ ንያውን ቢያደርግ ቅጣት አለበት። ወደፊት የቅጣት አይነቶችን ስናይ እናያቸዋለን ምን ምን እንደሆኑ። ነገር ግን ከዛ ቦታ ላይ ማለፍ የለብንም ማለት ነው። ኢሕራም ቦታዎች በዋናነት እነዚህ አንደኛው የመጀመሪያው ዙልሑለይፋ የሚባለው ነው። እነዚህ ቦታዎች አንድ፣ ሁለት፣ ሶስት፣ አራት፣ እነዚህ አምስት ቦታዎች አሉን ማለት ነው። አምስት ቦታዎች አሉ። የኛ ይቺ የለምለም የምትባለው ቦታ ናት። ከኢትዮጵያ ለሚሄድ ሰው በየመን ትይዩ የለምለም የምትባለው ቦታ ናት። ነገር ግን አሁን የኛ ጉዟችን በየት በኩል ነው የምንሄደው? በመዲና በኩል ከሆነ የምንሄደው መነየቻ ቦታችን ከዚህ ወደ የት ይገባል? ወደ ዙልሑለይፋ ይገባል ማለት ነው። ዙልሑለይፋ በመዲና አቅጣጫ የሚገቡ ሰዎች ወደ መካ ከዙልሑለይፋ ነው የሚነይቱት። ሩቁ የመሐረሚያ ቦታ ዙልሑለይፋ ነው። ዙልሑለይፋ ከመዲና የተወሰነ ወደ መካ ስንወጣ የሚገኝ ቦታ ነው። በአሁኑ ሰዓት መስጊድ ተሰርቶበታል። ቅድም እንዳልኳችሁ ሻወር ቤቶች አሉ ለወንድ ለሴት። ስለዚህ ከመዲና ተነስተን ወደ መካ ልንሄድ ስንል እዛ ወርደን ሻወር ወስደን እዛ መነየት ሱና ነው። ከሆቴልም ተነስቶ መነየት ይቻላል። ነገር ግን ሱናውን በደንብ ለማድረግ እዛው ዙልሑለይፋ ላይ ውዱ አድርገን ገላችንን ተጣጥበን እዛ እንነይታለን ማለት ነው ኢንሻአላህ።
ንያ ከነየትን በኋላ ንያችን እንዴት ነው የምንነይተው? ሶላት ስንሰግድ ዙሁርን እንደምንሰግድ በልባችን አስበን፣ አራት ረክዓ መሆኑን አስበን፣ በጀማዓ እንደምንሰግድ አስበን አላሁ አክበር ነው የምንለው አይደል? ሐጅና ዑምራ ላይ ሲሆን ግን በጀህር መናገሩ ይወደዳል። በጀህር መናገሩ ይሄን በእነዚህ አይነት ንያዎች ልንነይት እንችላለን ማለት ነው። اللهم هذه عمرة لا رياء فيها ولا سمعة። ይሄ አንዱ የመነየቻችን ነው። ጌታዬ ሆይ ይቺን ዑምራ ነይቻለሁኝ። اللهم هذه عمرة لا رياء فيها ولا سمعة፣ ለይስሙልኝና ለይውልኝ የሌላት የሆነችን ዑምራ ነይቻለሁ ማለት ትችላላችሁ። ወይንም اللهم لبيك اللهم عمرة ማለትም ትችላላችሁ። لبيك اللهم عمرة በምትችሉት መልክ አብረንም ስለሆን ችግር የለውም። ዋናው ሐሳቡን ንያችሁን ንያ ዑምራ ነይቻለሁ የሚለውን لبيك اللهم عمرة እንላለን። ወይንም እዚህ ጋር ባለው اللهم هذه عمرة لا رياء فيها ولا سمعة። የኢሕራም ልብሳችንን ለብሰን፣ ከዚህ በፊት ምን ብለናል? ገላችንን እንተጣጠባለን ምንላለን። ከዛ ኢሕራም ልብሳችንን ለበስን። ለዚህ ለኢሕራም ተብሎ የሚሰገድ ኻስ የሆነ ሶላት የለም። አንዳንድ ሰዎች አሁን የሚሳሳቱት ለኢሕራም ተብሎ የሚሰገድ ሶላት ያለ ይመስላቸዋል። አይደለም። አንድ ሰው ውዱ ካደረገ ከውዱ በኋላ ምን አለ? ሁለት ረካዓ ሶላት መስገድ ይወደዳል አይደል? ገላችሁን ተጣጥባችሁ ውዱ አድርጋችሁ ኢሕራማችሁን ለብሳችሁ ሁለት ረካዓ ሶላት ለንያችሁ ይሄ ምንድን ነው? የኢሕራም ንያ ሳይሆን ይህ ምንድን ነው? ለውዱ ንያ ይሆናል። ዱሓ ወቅት ከሆነ ለዱሓ ይሆናል። ጀማዓ ሶላት ካለ ጀማዓ ሶላት እንሰግዳለን። ከዛ በኋላ اللهم هذه عمرة لا رياء فيها ولا سمعة ወይንም اللهم لبيك اللهم عمرة። ይሄንን ካልን ወደ ምን ስራ ገባን ማለት ነው? ወደ ዑምራ ስራ ጀመርን ገባን ማለት ነው። ከዛ በኋላ ተልቢያ ይወደዳል። ተልቢያ ማብዛት በጣም ይወደዳል። ከሐጅና ከዑምራ ውስጥ በጣም ትልቅ አጅር ያላቸው ምንድናቸው ቢባል ተልቢያ የበዛባቸው ሐጅና ዑምራዎች ናቸው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك። ይሄ ትልቅ ተውሂድ ያለው ተልቢያ ነው። ይሄን እንደጋግማለን። ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ሙሽሪኮች ሐጅና ዑምራ ሲያደርጉ ተልቢያ ያደርጋሉ። ተልቢያቸው ግን የነሱ የተለየ ነበር። لبيك اللهم لبيك لا شريك لك إلا شريكا هو لك تملكه وما ملك ይሉ ነበር። ጌታችን ሆይ አንተ ሽርካ የሌለህ ጌታችን አቤት ብለን ተነስተናል ወደ አንተ፣ ያ ብቻ ሲቀር ብለው ከእንደገና ለአላህ ምን ያደርጋሉ? إلا شريكا هو لك፣ ለአንተ ብቻ ቢጤ ያለው እሱ ብቻ ሲቀር ብለው ከእንደገና ለአላህ ሽርክ ያሻርካሉ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ሲመጡ ያኛው ተልቢያ ትክክል አይደለም ብለው ይሄኛውን ተልቢያ አስተማሩ። لبيك اللهم لبيك፣ አቤት ማለት ነው ወደ ጌታችን። لبيك لا شريك لك፣ አንተ ቢጤ አምሳያ የሌለህ ጌታ፣ إن الحمد ምስጋና፣ والنعمة ጸጋ፣ لك والملك ንግስና ስልጣንም ያንተ ብቻ ነው። لا شريك لك ለአንተ ምንም ቢጤ አምሳያ የለህም። ይሄም መደጋገም በጣም ይወደዳል። ሌላም እንደዚሁ የተለያዩ ተልቢያዎች አሉ። لبيك إله الحق، لبيك وسعديك، والخير بيديك، الرغباء إليك والعمل። መከጀልም ስራም ሁሉም ያንተ ነው። ሁሉም በማዕና ተመሳሳይ የሆኑ ተልቢያዎች ናቸው። ወንዶች ድምፃቸውን ከፍ ያደርጋሉ። ሴቶች ግን ድምፃቸው በማይሰማ መልኩ ነው ተልቢያ ማድረግ ያለባቸው ማለት ነው። የመጀመሪያ ካዕባን ስናይ፣ መካ ገብተን ካዕባን ስናይ የዛን ጊዜ ምን ይቆማል ማለት ነው? ተልቢያ ይቆምና የጠዋፍ የሰዒ ዚክሮችን እንጀምራለን ማለት ነው። ስለዚህ ተልቢያችንን ኢሕራም ከለበስንበት ጊዜ ጀምሮ ካዕባን እስከምናይበት ጊዜ ድረስ ተልቢያችንን እንቀጥላለን። ከዛ በኋላ የምንሄደው ወደ ጠዋፍ ነው። አሁን መሐረሚያ ቦታ ላይ ሐረምን አይደል? ተልቢያ እያበዛን መካ ገባን። መካ ከገባን ወደ ጠዋፍ እንገባለን ማለት ነው። ጠዋፍ ላይ ወደ ጠዋፍ ከመግባታችን በፊት መታጠብ ሱና ነው። አሁንም ገላ መታጠብ ጠዋፉን ከመጀመራችን በፊት መካ ላይ ወደ ካዕባ ከመግባታችን በፊት ገላችንን ታጥበን ንጹህ ሁነን ወደ ካዕባ መሄዱ የተወደደ ነው። መስጊድ ስንገባ መስጊድ የሚባለውን አዝካር እንላለን። اللهم افتح لي أبواب رحمتك፣ በቀኝ እግራችን እንገባለን። ይሄን ዱዓ አድርገን እንገባለን።
ካዕባ ሲታይ የተለየ የሚባል ዚክር የለም። አንዳንዱ ሰው ካዕባን ሲያይ የተለየ የሚባል ነገር ዚክር ያለው ይመስለዋል። የተለየ የሚባል ነገር የለም። ቢስሚላህ ብለን ወደ መስጊዱ እንደገባን ካዕባን ስናይ ተልቢያችንን እናቆማለን ማለት ነው። ከዛ በኋላ ወንዶች እጃችንን የምናወጣው የመጀመሪያውን ጠዋፍ ልንጀምር ስንል ነው። እስከዚህ ድረስ ምን አድርገን ነው የመጣ ነው? ሸፍነን ነው የመጣ ነው። ካዕባ ደርሰናል። ገላችንን ታጥበን ወደ ካዕባ ገብተን ጠዋፍ ልንጀምር ስንል ቀኝ እጃችን ይወጣል። ቀኝ እጃችን ይወጣና በዚህ በኩል አጣፍተን ቀኝ እጃችንን እናወጣለን ማለት ነው። ይሄ ቀኝ እጃችን የሚወጣው ካዕባ ሰባት ጊዜ ነው የምንዞረው አይደል? ሶስቱን ዙር ብቻ ነው። ሶስቱን ዙር ብቻ ነው እጃችንን የምናወጣው። በእነዚህ ሶስት ዙሮች ላይ ወንዶች ዱብ ዱብ እያልን ጠዋፍ ማድረጉ የተወደደ ነው። ዱብ ዱብ እያልን፣ ሴቶች ግን ቀስ ብላችሁ ነው የምታደርጉት። በጣም ዘሕማ ካለ እዛው ቦታው ላይ እንደዚህ እንደዚህ ዱብ ዱብ ማለት ይቻላል። ስለዚህ እጅ የሚወጣውና ዱብ ዱብ የሚባለው የዑምራ ጠዋፍ ከሆነ፣ እንደዚሁም ጠዋፈል ቁዱም ለሐጅ ነይቶ የመጣ ሰው በሐጅ ብቻ ከነየተ ወይንም ቂራን የሚባለውን ንያ ከነየተ፣ አሁን ስለ ሐጅ ስላልሆነ የምናወራው ችግር የለውም እሱን አለማወቅ። ያ ከሆነ ብቻ ነው ጠዋፈል ቁዱም ላይና ዑምራ ላይ፣ የዑምራ ጠዋፍ ላይ ብቻ ነው ሶስቱን ዙር፣ የመጀመሪያዎቹ ሶስት ዙር ላይ እጅ የሚወጣው። ከዛ ውጭ ያለው ላይ እጅ አይወጣም። ሶስቱን ዙር ከዞርን በኋላ መልሰን ፎጣችንን ክንዳችንን ሸፍነን አካሄዳችንንም ቀስ እያልን እናደርጋለን ማለት ነው። ካዕባ አራት ማዕዘኖች አሉት። አራት ማዕዘኖች አሉት። አንዱ ማዕዘን ሐጀረል አስወድ ያለበት ማዕዘን ነው። ሐጀረል አስወድ ያለበት ማዕዘን ነው። ጠዋፍ በምናደርግበት ጊዜ anticlockwise ነው የምናደርገው። ምንድን ነው عقارب الساعة ይላሉ። የሰዓት ዙር አለ አይደል? የሰዓት ዙር ወደ የት ነው? ወደ ቀኝ ነው የሚዞረው አይደል? ሰዓት ጠዋፍ ሲደረግ ግን የሰዓትን ዙር ተቃራኒ ነው የምንዞረው። ስለዚህ ጠዋፋችንን የምንጀምረው ሐጀረል አስወድ ካለበት ማዕዘን ነው የምንጀምረው። ሐጀረል አስወድ ያለበት ማዕዘን ጀምረን ስንዞር መልሰን ሐጀረል አስወድ ከመድረሳችን በፊት ያለው ማዕዘን ሩክነል የማኒ ይባላል። ሐጀረል አስወድ እዚህ ማዕዘን ላይ ከሆነ ያለው፣ ይሄ ቋሚ አሁን አራት አራት አለው አይደል? ሐጀረል አስወድ ያለው እዚህ ማዕዘን ላይ ከሆነ ከሱ በፊት ያለው ያኛው ነው። ወደዚህ ስለምንዞር ያኛው ማዕዘን ምን ይባላል ማለት ነው? ሩክነል የማኒ ይባላል። ያንን ሩክነል የማኒን መንካት ሱና ነው፣ በእጃችን መንካት። ጠዋፍ ስንጀምር ሐጀረል አስወድን መሳም ሱና ነው። መሳም ያልቻለ በእጅ መንካት ሱና ነው። በእጅ መንካት ያልቻለ ከርቀት ሰላም ማለት ሱና ነው። ነገር ግን እዚህ ጋር ጥንቃቄ የምናደርገው በአሁኑ ሰዓት ካዕባ የሚወለወለው በምንድን ነው? በጣም በሽቶ፣ ኃይለኛ ሽቶ ነው እኮ የሚወለወለው አይደል? ስለዚህ ለሱና ተብሎ ሐራም አይሰራም። ዑምራ ላይ ያለ ሰው ኢሕራም ላይ ስለሆነ፣ ኢሕራም ላይ ያለ ሰው ደግሞ ሽቶ መንካት ምንድን ነው ለሱ? ክልክል ነው አይደል? محظورات الإحرام ነው። ስለዚህ محظورات الإحرام ስለሆነ ይሄኛው መንካቱና መሳሙ ደግሞ ምንድን ነው ብያችኋለሁ? ሱና ነው። ለሱና ተብሎ ሐራም ስለማይሰራ ይሄን እንዳታደርጉ። ዑምራችሁን ከጨረሳችሁ በኋላ ጊዜ ይኖራችኋል ጠዋፍ የማድረግ። ጠዋፍ መደጋገም በጣም የተወደደ ነው። መካ ላይ ከሚሰሩ ዒባዳዎች ትልቁ ስራ ጠዋፍ መደጋገም ነው። ከቻላችሁ ከጠነከራችሁ ጠዋት አንድ ጊዜ፣ ማታ አንድ ጊዜ፣ ጠንከር ያለ ወጣት ካለ ደግሞ ዙሁርም ላይ ያድርግ። መደጋገሙ በጣም ይወደድ። በዛ ሰዓት ብትነኩት ችግር የለውም። ግን ኢሕራም ላይ እያለን ግን ሩክነል የማኒ መንካት ሱና ነው ብላችሁ እንዳትነኩ፣ ሽቶ አለው። ሐጀረል አስወድን መሳምና በእጅ መንካት ሱና ነው ብላችሁ እንዳትነኩ፣ ሽቶ አለው። መሕዙራት ውስጥ ትገባላችሁ ማለት ነው። ይህንን ጥንቃቄ ማድረግ ይኖርብናል። ኢሕራም ልክ ጠዋፍ ስንጀምር ይሄ ይቺ ማዕዘን ከሆነች ሐጀረል አስወድ ያለበት ማዕዘን፣ ሐጀረል አስወድ ያለበትን ማዕዘን አልፈህ ብትዞር አይቆጠርልህም አንድ ዙር። ስለዚህ በቻላችሁት መጠን ሐጀረል አስወድ ያለበት ማዕዘን ወደ ኋላ ሁነን ትንሽ ትይዩ ከሱ ጋር ሁነን መጀመር ይኖርብናል ማለት ነው። እሱን ካለፍነው ግን ዙሩ አይቆጠርልንም። በሱ ትይዩ ሁነን መጀመር ይኖርብናል። ጠዋፍ ስናደርግ ስንጀምር ወደ እሱ ጋር ቂብላ ዙረን ከቻልን እንስማለን፣ ካልቻልን በእጃችን እንደዚህ ምልክት አድርገን እንሄዳለን። መሳሙ ቅድም እንዳልኳችሁ ጥንቃቄ አድርገን ማለት ነው። ለመሳም ተብሎ ግፊያ አይደረግም። መጋፋት፣ ብዙ ሰው ይጋፋል ለመሳም ብሎ። አሁንም ወንድምን መግፋት፣ ወንድምን ችግር ላይ መጣል፣ አንዳንዱ ጉልበት አለ ብሎ በጣም ይጋፋል። ያም ምንድን ነው? ሐራም ነው። ለሱና ተብሎ አሁንም ሐራም አይሰራም። ጠዋፍ በምናደርግበት ጊዜ ካዕባ ከስሩ ወጣ ያለ ነገር አለው። ከስሩ ምን አለው? ወጣ ያለ part አለው። ካዕባን ተደግፈን ጠዋፍ ካደረግን፣ ጠዋፍ ብሎ ማለት ከካዕባ ዙሪያ መዞር ነው እንጂ ካዕባ ውስጥ መሆን አይደለም። ስለዚህ አንዳንድ ሰው በጣም ይጠጋና ጠዋፍ ሲያደርግ እጁን ካዕባ ላይ አድርጎ ይዞራል። እጅህን ካዕባ ላይ አድርገህ ጠዋፍ ካደረግክ የተወሰነ አካልህ ምን ሆነ ማለት ነው? ወደ ካዕባ ገባ ማለት ነው። ያ ጠዋፍ አይቆጠርም፣ ይወድቅባችኋል። ሁለተኛ ካዕባ ጋር ከእሷ አጠገብ ሂጅር እስማኤል የምትባል ግማሽ circle ነገር አለች አይደል? ለነገሩ እሷን ይዘጓታል ብዙ ሰው እንዳይሳሳት። አሁን ግን እኛ የምንሄድበት ወቅት ምናልባት ሁጃጁ የወጣበት ስለሚሆን ዘሕማ ስለማይኖር እሷን ካልዘጓት በእሷ ውስጥ ጠዋፍ ማድረግም እንደዚሁ ጠዋፋችንን ያበላሽብናል። ምክንያቱም ያቺ ግማሽ circle የካዕባ አካል ነበረች፣ የካዕባ አካል ነበረች። ስለዚህ እንደ ካዕባ ውስጥ ስለምትቆጠር ጠዋፍ በምናደርግበት ጊዜ እሷንም ወደ የት አድርገን ነው ማለት ነው? ወደ ግራ ትተን ነው እሷንም መዞር ያለብን። እነዚህን ጥንቃቄዎች ማድረግ ይኖርብናል። ጠዋፍ ስንጀምር ቢስሚላህ አላሁ አክበር ብለን እንጀምራለን። አላሁ አክበር ብለን መዞር እንጀምራለን ማለት ነው። ጠዋፋችንን ከጨረስን ስንት ዙር ነው የምንዞረው? ሰባት ዙር። ከሐጀር አልአስወድ ጀመርን፣ ዞርን። ሐጀር አልአስወድ ጋር ስንደርስ አንድ፣ ሁለት፣ ሶስት፣ ሶስቱን ዙር እየሮጥን ቀስ እያልን ሰባት ነው። ጠዋፍ በሚደረግበት ጊዜ ልዩ የሆነ አዝካር ወይንም ዱዓ የለም። ይሄን አድርጉ የሚባል ማለት ነው። የፈለጋችሁትን ዱዓ መለመን ትችላላችሁ። የፈለጋችሁትን ዱዓ መለመን ትችላላችሁ። በምታውቁት ቋንቋ ቁርአን መቅራት ትችላላችሁ። ዚክር መዘከር ትችላላችሁ። በተቻለ መጠን ግን ጥንቃቄ እናደርግ። ይሄ ሰልፊ የሚባል ነገር አሁን የመጣ ትልቅ መከራ እሱ ነው። እኛ ድሮ ሐረም ጋር ስንሄድ የምንሰማው ለቅሶ ነበር። ለቅሶ በጣም ስብር ያለ ሰው ስብር ባለ ድምፅ አላህ ጋር ሲማጸን ነበር የምንሰማው። አሁን ግን ያ ተቀይሮ ሁሉም እጁን እንደዚህ አድርጎ የሚዞርበት ሆኖብናል። ተበላሽቷል። አሁን በጣም የሌላው ሰው አያገባንም። ሁላችንም ግን ጥረት እናድርግ በምንቀርበው ሰው፣ በምናውቀው ሰው። ስለዚህ ከእኛ ጋር የምትሄዱ ሰዎች አንዱ አደራ የምንለው ነገር ይሄን ነገር ተውት፣ ምንም አያደርግልንም። ፎቶ ተነስተን ዑምራ ላይ ነበርኩ ብሎ መለጠፍ፣ ፌስቡክ ላይ እንደዚህ ነበርኩ ብሎ መለጠፍ ምንም ዋጋ የለውም። እኛ ማን እንዲመዘግብልን ነው መፈለግ ያለብን? አላህ ጋር፣ አላህ ጋር ይመዝገብልን። ተውት። ጠዋፍ እያደረገ እንደዚህ ይዞራል። እዛ ቦታ ላይ ስንት እድል የሚሰጥበት ቦታ ላይ አንድ የሆነ መጋዘን ውስጥ ውድ ነገሮች ያሉበት፣ ገንዘብ፣ ወርቁ፣ ምኑ ምኑ ያለበት ላይ ግባና የፈለግከውን ተሸክመህ ውጣ ብትባል ሰልፊ ትዝ የሚለው ሰው አለ አለ? እስኪ እዚህ ወርቅ መሀል ላይ እንደዚህ ተጋድሜ ሰልፊ ልነሳ የሚል አለ? የለም። ሁሉም ምን ለማድረግ ነው የሚሻማው? ለመሰብሰብ፣ አቅሙ የቻለውን ሰብስቦ ለመውጣት ነው አይደለ? አሁንም አላህ ይሄ እድል እኛን መርጦን ነው አላህ የሰጠን። ስንት ሰው አለ እኮ የሚያለቅስ እየተመኘው እስካሁን ያላየው። እኛ ይሄን አላህ ከወፈቀን በዛ አይነት ነገር እንዳናበላሸው ጥርት ያለች ዑምራ አድርገን ከአላህ ጋር ቀሪ ሀያታችን ያማረ እንዲሆን ጠዋፍ ስናደርግ ዱዓ እየተደራረግን ለራሳችን፣ ለዘመድ፣ ለቤተሰብ፣ ለአገር ዱዓ እያደረግን ማድረግ አለብን። ካዕባ ላይ የካዕባ በር አለ። በካዕባ በርና በሐጀር አስወድ መካከል ላይ ያለው ቦታ ምን ይባላል? ሙልተዘም ይባላል። ዱዓ ሙስተጃብ ከሚሆንባቸው ቦታዎች ውስጥ አንዱ እሱ ነው። ዱዓ ሙስተጃብ ከሚሆንባቸው ቦታዎች ውስጥ የካዕባው በርና ምኑ ላይ ያልኳቸው የሐጀረል አስወድ ማዕዘን ካለበት መሀል ላይ እዛ ላይ ሁነን ዱዓ እናድርግ። ወደ አላህ ጋር ሓጃ ያለበት ሰው፣ ልጅ የቸገረው፣ ጤና የቸገረው፣ ዱንያ ያልተከፈተለት ብዙ ሓጃ አለበት መቼም ሁሉም እንደየሰው አይደል? የራሳችን፣ የጓደኛ፣ የቤተሰብ። ስለዚህ ይህን ሓጃ አራግፈን መምጣት አለብን። ይሄን ነው መነየት ያለብን። እዛ ቦታ ላይ ዑምራውን ከጨረስን በኋላ ራሱ ጠዋፍ እየደጋገምን ያችን ቦታ ጠብቀን፣ ያችን ቦታ ጠብቀን እዛች ቦታ ላይ ይዘን ዱዓ እናድርግ።
ሐቂቃ እኔ ብዙ ጊዜ ጀርቤዋለሁ በራሴም። ብዙ ሐጃዎች የነበሩብኝ ሐጃዎች እዛ ቦታ ላይ ዱዓ አድርጌ የቀረብኝ የለም። አልሐምዱሊላህ የቀረብኝ ሐጃ የለም። ሞክሩት ይሄንን ሙልተዘም ላይ ዱዓ ማድረግ። በዚህ አይነት ሁኔታ ራሳችንን ስብር አድርገን፣ በአሁኑ ሰዓት በሚያሳዝን ሰው እዛ ጋር ይጣላል። ሰው ሲደባደብ አይቻለሁ እኔ በጣም በሚያሳዝን ሁኔታ ሰው እዛ ቦታ ላይ መጥቶ ከሰው ጋር ገፋኸኝ አልገፋኸኝ ይጣላል እንዴ? ራሳችንን ስብር አድርገን ሐጃችንን እየለመንን አላህን ዱዓ እያደረግን ጀነትን እየተመኘን ጀነተል ፊርደውስ ከረሱላችን ጋር እንዲደባልቀን አላህ ዱዓ እያደረግን ጠዋፋችንን ይችን ሰባት ጠዋፍ በጥንቃቄ ጠዋፍ እናድርግ። ከዛ ከጨረስን በኋላ ወደ መቃሙ ኢብራሂም እንሄዳለን ማለት ነው። መቃሙ ኢብራሂም ከካዕባ በር ትይዩ በመስተዋት መልክ ያለ ነው። እሱ ጋር ሁለት ረካዓ ሰላት መስገድ የተወደደ ነው። እሱን ከፊት አድርገን እኛ ከኋላ ሁነን ዘሕማ ከሌለ ነው። ይህም ግፊ ከሌለ፣ ግፊ ካለ አንዳንዱ የግድ እዛች ካልሰገድኩ ይላል። አሁንም ይሄ ምንድን ነው? ሱና ነው። ለሱና ተብሎ ምን አይሰራም? ሐራም አይሰራም። ሰው አዛ አይደረግም። መስጊዱ የትኛውን ቦታ መስገድ እንችላለን። ዘሕማ የሌለበት ቦታ ላይ ጠብቀን ሁለት ረካዓ ሰላት እንሰግዳለን ማለት ነው። ሁለት ረካዓ ሰላት እንሰግዳለን። በተቻለ መጠን ሱትራ ለመያዝ እንሞክር፣ ከፊታችን ሰው እንዳያቋርጠን። ሐረም ላይ ሶላት ማቋረጥ ችግር የለውም ተብሎ ሙሉ ለሙሉ አይደለም ኢፍታ የተሰጠው። ከአቅም በላይ ከሆነና በጣም ዘሕማ ከሆነ ነው ሶላት ማቋረጥ ችግር የለውም የተባለው። በጣም ይሞላል፣ በሚሊዮን የሚቆጠር ሰው ሲመጣ እዛ ላይ መቆጣጠር አትችልም። ግን አሁን እኛ ስንሄድ ቀሎ ልናገኘው ስለምንችል ሶላት መቁረጥንም ጥንቃቄ ማድረግ አለብን። የራሳችንም ሶላት እንዳይቋረጥ ሱትራ መያዛችን ይወደዳል ማለት ነው። መቃሙ ኢብራሂም ማለት ይሄ ነው። ያው ብዙዎቻችሁ እናውቀዋለን፣ በፎቶም በምንም የሄዳችሁም ሰዎች ታውቁታላችሁ። የነቢዩላህ ኢብራሂም ያረፉበት ካዕባን ሲሰሩ የቆሙበት የነበረ ድንጋይ መቃሙ ኢብራሂም ይባላል። እዚህ ቦታ ላይ እኛ ኢባዳ ስናደርግ ሐጀረል አስወድን ስንስም እንደዚህ መቃሙ ኢብራሂም ጎን ላይ ስንሰግድ የምንገዛው ማንን ነው? አላህን ነው። ዑመር ኢብኑል ኸጣብ ሐጀረል አስወድን ሲስሙ ምንድን ነው ያሉት? إني أعلم أنك حجر لا تنفع ولا تضر፣ ድንጋይ መሆንህን አውቃለሁኝ የማትጠቅም የማትጎዳ። የአላህ መልእክተኛ ሲስሙህ ባላይ ኑሮ አልስምህም ነው ያሉት። በቃ ይሄ ነው ጀግንነት። አያችሁ፣ እስልምና ይሄ ነው። እኛ ለድንጋዩ ለካዕባ ለሐጀር አልአስወድ ወይም መቃሙ ኢብራሂምን እያመለክን አይደለም። ስለታዘዝንና ረሱላችን ሰለላሁ ዐለይሂ ወሰለም አርጉ ስላሉን ነው የምናደርገው ማለት ነው። ቅድም የነገርኳችሁ ይቺ ወጣ ያለችው part ይቺ ናት። ይሄ ወጣ ያለ ስለሆነ ይሄ part የካዕባ ውስጥ እንደሆነ ነው የሚቆጠረው። እጃችንን እሱ ላይ ተገድፈን ጠዋፍ የምናረግ ከሆነ ይበላሽብናል። ሙልተዘም ማለት ይሄ ሐጀረል አስወድ እዚህ ጋር ነው። በዚህ በበሩና በሐጀረል አስወድ መካከል ያለው ሙልተዘም ይባላል። ዱዓ ሙስተጃብ ከሚሆንባቸው ቦታዎች ውስጥ ረሱል ከተናገሯቸው ቦታዎች ውስጥ እዚህ ቦታ ላይ ነው ማለት ነው። ሙልተዘምን ይዞ ዱዓ ያደረገ ሰው የቂኑ እርግጠኛ እስከሆነ ድረስ ዱዓውን አላህ አይመልስበትም። ከዛ በኋላ ሁለት ረካዓ ሰላት ከሰገድን በኋላ ዘምዘም ውሃ መጠጣት ሱና ነው። ዘምዘም በደንብ ረሱላችን ሰለላሁ ዐለይሂ ወሰለም ሆዳቸው በደንብ እስከሚጠግብ ድረስ፣ አንዳንዱ ከዚህ ሂዶ አንድ ኩባያ ጠጥቶ በቃኝ ይላል። ሆድህ እስከሚነፋ ድረስ መጠጣት ምንድን ነው? ሱና ነው። الزمزم لما شرب له፣ ዘምዘም ለተጠጣበት ዓላማ ሁሉ ይሆናል። ጤና ላጣ ለጤና፣ ልብህ ከደረቀ አላህ ለሁሉም ነገር ነይተን ዘምዘም ውሃ በደንብ መጠጣት በረካ አለው፣ መድኃኒት ነው። خير ماء على وجه الأرض ماء زمزم። ምግብ ላጣ ሰው ምግብ የሚሆን፣ መጠጥ ለሚፈልግ ሰው መጠጥ የሚሆን ነው ማለት ነው። ይሄን ከጨረስን በኋላ ወደ ሰዒ ነው የምንሄደው። ሰዒ ብሎ ማለት ሶፋና መርዋ መመላለስ ነው። ሶፋና መርዋ መመላለስ ነው። ሶፋና መርዋ በዚህ አይነት ተሰርቷል። ወደ ሶፋ መጀመሪያ ላይ እንሄዳለን። ሶፋ የሚባለው ተራራ ላይ ያው በአሁኑ ሰዓት ቤት ውስጥ ነው ያለው ሁሉም። የተወሰኑ ድንጋይ ነገሮች ይታያሉ። የግድ ድንጋዩ ላይ መንጠልጠል አለብን ማለት አይደለም። የሶፋ ቦታ ካወቅን እዛ ቦታ ላይ መጀመሪያ ወደ እሱ ስንወጣ ይችን የቁርአን አያት እንቀራለን። إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما ومن تطوع خيرا فإن الله شاكر عليم። ይቺ የመጀመሪያ ገና ወደ ሶፋ ተራራዋ ላይ ስንወጣ የምትባል ናት። ከዛ በኋላ አትደገምም። ገና መጀመሪያ ወደ ሶፋ ስንወጣ ይችን የቁርአን አያት እየቀራን እንወጣለን። ከዛ በኋላ ፊታችንን ከሶፋ ነው የምንጀምረው፣ ወደ ካዕባ እናዞራለን። ፊታችንን ወደ ካዕባ እናዞራለን። ወደ ካዕባ ካዞርን በኋላ የቻለ ሰው፣ ግዴታ አይደለም፣ አሁን ግዴታ አይደለም። እነዚህን ዱዓዎች እናደርጋለን። الله أكبر، الله أكبر، الله أكبر، لا إله إلا الله وحده لا شريك له، له الملك وله الحمد، يحيي ويميت وهو على كل شيء قدير، لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده። እነዚህን الله أكبر ከሚለው ጀምሮ ያሉትን ሶስት ጊዜ እንላቸዋለን። ለቻለ ሰው፣ ግዴታ ግን አይደለም፣ ወይንም ዑምራችሁን ያበላሽባችኋል አይባልም። እነዚህን ሶስት ጊዜ እንላለን። ደጋግመን ወደ ካዕባ ፊታችን እናዞራለን። ይህን ከጨረስን በኋላ ሶፋ ላይ ቆማችሁ አሁንም የፈለጋችሁትን ዱዓ ማድረግ፣ ወደ ካዕባ ዙራችሁ፣ ወደ ካዕባ ዙረን የፈለግነውን ዱዓ እናደርጋለን። ዱዓችንን ስንጨርስ ከሶፋ ተነስተን ወደ መርዋ ጉዞ እንጀምራለን። እዚህ ጋር የምታዩት ይሄ ሶፋ ነው። ሶፋ ነው። እዚህ ጋር ቁመን አሁን ያልኳችሁን الله أكبر، الله أكبر، الله أكبر، لا إله إلا الله وحده لا شريك له، له الملك وله الحمد، يحيي ويميت وهو على كل شيء قدير، لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده። ይህን ሶስት ጊዜ ከደጋገምን በኋላ ዱዓችንን ስንጨርስ ከሶፋ ተነስተን ወደ የት እንሄዳለን? ወደ መርዋ ጉዞ እንጀምራለን። ወደ መርዋ የተወሰነ እንደተጓዝን አረንጓዴ ምልክት መብራት ይታየናል። እዚህ ጋር እንደዚህ ግድግዳውም ላይ አለ፣ እንደዚህ አረንጓዴ መብራት ምልክት ይታየናል። ከዚህ ከሶፋ እየመጣን የተወሰነ እንደተጓዝን አረንጓዴ መብራቱ ላይ ስንደርስ ወንዶች ምን እናደርጋለን? መሮጥ እንጀምራለን። ይሄ ሱናው። አንዳንዱ ሰው ቦታ እስካልተዘጋጋብን ድረስ በደንብ ሩጥ ነው የሚለው፣ በደንብ መሮጥ። አንዳንዱ ዝም ብሎ እንደዚህ እንደዚህ ይላል፣ ቦታም ሳይዘጋ። ቦታ ከተዘጋጋው፣ ካልተዘጋጋ ግን በደንብ መሮጥ ነው ሱናው። ሴቶች ግን ቀስ ብላችሁ ነው የምትሄዱት። ሁለተኛው አረንጓዴ መብራት እስከሚደርስ ድረስ፣ ሁለተኛው እዛ ማዶ ላይ ያለ አረንጓዴ መብራት ላይ ስንደርስ መልሰን normal መጓዝ እንጀምራለን ማለት ነው። በዚህ መሀል ላይ በእግሩ መሄድ ያልቻለ ሰው በአረብያ በጋሪ መሄድ ይችላል። በድሮ ጊዜ በግመልም በምንም ይኬድ ነበር። አሁን ግን እዛ ግመል ስለሌለ በጋሪ መሄድ ይችላል። የሞተር ጋሪዎችም ተዘጋጅተዋል። እግራቸውን የሚያማቸው ወይንም እድሜያቸው የገፋ ሰዎች በዛ ማድረግ ይችላሉ ማለት ነው። በይነ ሶፋ ወልመርዋ ከሰለፎች የተያዘ ዱዓ ይቺ ዱዓ ናት። رب اغفر وارحم، رب اغفر وارحم وتجاوز عما تعلم إنك أنت الأعز الأكرم። ይቺን ዱዓ መደጋገም ተይዟል። رب اغفر وارحم፣ رب اغفر وارحم፣ እዘንልኝ ማረኝ፣ وتجاوز عما تعلم፣ የኔን አንተ የምታውቃቸውን ነገሮች ወንጀሎችን ሁሉ እለፍልኝ፣ إنك أنت الأعز الأكرم፣ አንተ የተላክና የተከበርክ ጌታ ነህና። ይሄንን ሶፋና መርዋ ላይ የሚመላለስ ሰው ይቺን ዱዓ ማድረግ የተወደደ ነው። رب اغفر وارحم وتجاوز عما تعلم إنك أنت الأعز الأكرم። ይሄን እያልን ከዚህ ከሶፋ ተነስተን መርዋ ስንደርስ ስንት እንላለን? አንድ እንላለን። ከመርዋ ተነስተን ሶፋ ስንመለስ ሁለት እንላለን። ብዙ ሰው የሚሳሳተው ከሶፋ ይነሳና መርዋ ሂዶ ሶፋ ሲመጣ አንድ ይላል። ዙር አደረገው። ይሄ ስህተት ነው ማለት ነው። ስለዚህ ከሶፋ ተነስተን መርዋ አንድ፣ ከመርዋ ተነስተን ሶፋ ሁለት። በዚህ አይነት መጨረሻውን ሰባተኛ የት ጋር እንጨርሳለን? መርዋ ላይ እንጨርሳለን። የጀመርነው ከሶፋ ነው። ከዚህ እዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። መርዋ ላይ ስንደርስ ሰባተኛውን ጨረስን ማለት ነው። ከዚህ በኋላ ጸጉራችንን ወንዶች መላጨት ወይንም እኩል ማሳጠር፣ መላጨቱ ግን በጣም በላጭ ነው። ረሱል صلى الله عليه وسلم اللهم ارحم المحلقين، اللهم ارحم المحلقين፣ اللهم ሶስት ጊዜ የተላጩትን ሰዎች ጌታዬ እዘንላቸው፣ የተላጩትን እዘንላቸው፣ የተላጩትን እዘንላቸው አሉ ረሱል صلى الله عليه وسلم ሶስት ጊዜ። ከዛ በአራተኛው والمقصرين አሉ፣ ያሳጠሩትንም አራተኛዋ ላይ ማለት ነው። ስለዚህ ወንዶች ለጸጉራችን እንዳንሳሳ፣ ምናልባት ከተላጨሁት በዛው ይቀራል የሚል ሰው ካልሆነ በስተቀር ማለት ነው። ጸጉራችንን መላጨቱ በላጭ ነው፣ ካልሆነ እኩል መስተካከል። ሴቶች የዚችን የጣታችንን ጫፍ የምታክል ጸጉራችሁን ተሰርታችሁት ከሆነ ከየስሬቱ ላይ፣ ካልሆነ በአንድ ላይ አድርጋችሁ የጣትን ጫፍ የምታክል በመቀስ መቁረጥ። ይሄን ካደረግን ምን ሆነ ማለት ነው? ዑምራችን አለቀ፣ ተጠናቀቀ ማለት ነው። የዑምራ ስራችን ተጠናቀቀ። የዑምራ ስራ ባጭሩ ቀላል ነው። ምንና ምንድን ነው? ጠዋፍና ሰዒ ነው። ጠዋፍ ማድረግ፣ ከዛ በኋላ ሰዒ ማድረግ፣ ዋናዎች ስራዎች እነዚህ ናቸው ማለት ነው። ነገር ግን ይሄንን በትምህርት ደረጃ ወስደነዋል። በአካል ደግሞ ሁላችንም ስንመዳደብ የሚያውቅ ሰው ጋር አብረን መመዳደብ አለብን። አንድ ዓሊም ነበሩ አሉ የመን ላይ። አንድ ጓደኛችን የተከሰተውን ነው ያጫወተን። የመን ሀገር ላይ ሰውየው ይታወቃሉ። እንደውም ከሚታወቁባቸው ኪታቦች ውስጥ አንዱ መናሲከል ሐጂ ወልዑምራ በሚል ኪታባቸው ይታወቃሉ። የሐጅና የዑምራ አፈጻጸም የሚል የጻፉ ሼኽ ናቸው። በፍቂህ በጣም የታወቁ ሼኽ ናቸው። ያንን ኪታብ የጻፉ ናቸው፣ ይታወቃሉ። ለሐጅ ሂደው ሶፋና መርዋ ላይ ወደ ሰዒ ሲገቡ ከማን ጀመሩ? ከመርዋ ጀመሩ። እሳቸው በምን ታውቀዋለህ? ይሄ ሶፋ ነው፣ ይሄ መርዋ ነው፣ የሚታወቅ ነገር እኮ የለውም አይደል? የሚያውቅ ሰው ያስፈልጋል። እና እሳቸው ከመርዋ ጀመሩና ሰዒ ማድረግ፣ ከዛ ተጠራጥረው አንዱን ሰው ያዙትና ከዚህ ጀመርኩኝ ጠዋፍ ማድረግ ሰዒ ማድረግ እንዴት ነው ሲሉት፣ ከየት ነው የመጣኸው አላቸው። ከየመን አሉት። ታዲያ ከመምጣት በፊት የከሌ ሼኽ የጻፈውን ኪታብ አንብበህ አትመጣም እንዴ አላቸው። ያ ሼኽ ራሳቸው ናቸው። ያ ሼኽ ራሳቸው ናቸው ማለት ነው። እንደዚሁ አንድ ጊዜ ለኢማሙ ሻፊዒም እንደዚህ አይነት ነገር ገጥሟቸዋል ይባላል። ኢማሙ ሻፊዒ እንግዲህ ማን እንደሆኑ ግልጽ ነው አይደል? ሐጅ አድርገው ጨርሰው ሊላጩ ሲሉ ጸጉራቸውን ሰውዬ አሊም አይደለም፣ ጃሂል ነው፣ ምንም ነገር እውቀት የለውም። እሳቸው ደግሞ ማን ናቸው? ኢማሙ ሻፊዒ ናቸው። ከዛ እንትን ሊደረጉ ሲሉ፣ ሊላጩ ሲሉ በዚህ ሰጡት። አንተ ዞር በል እባክህ፣ ግራህን ትሰጠኛለህ እንዴ አላቸው። መላጨት የሚጀመረው ከየት ነው? ከቀኝ side ነው። ዒልሙን እኮ ያውቁታል እሳቸው፣ ግን ተግባሩ ላይ ምን ሆኑ ማለት ነው? ደነገጥኩ አሉ። ኪታብ ላይ የቀራሁት እንዴት ረሳሁት ብዬ ደነገጥኩ ይላሉ ኢማሙ ሻፊዒ። ሁለት ሶስት ገጠመኝ አላቸው ኢማሙ ሻፊዒ እንደዚህ አይነት ነገር ጃሂል ከሚባሉ ሰዎች ጋር፣ ነገር ግን በልምድ በደንብ የሚያውቁ ሰዎች ጋር ገጥመው እንደዚህ አይነት ክስተቶችን ሁለት ሶስት ክስተቶችን ኢማሙ ሻፊዒ ይናገራሉ ማለት ነው። ስለዚህ በአካል እዛ ቦታ ላይ ደግሞ እንግዲህ አዘጋጆችም በቡድን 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 ሰው በደንብ ተመድቦ እርስ በርሳችን እየተናበብን ሁሉም ሰው በደስታ ሂዶ ምንም አይነት ስህተት ላይ ሳይወድቅ የሚመለስበት ዑምራ እንዲሆን ኢንሻአላህ እንፈልጋለን ማለት ነው። ይሄን ይመስላል የዑምራ አደራረግ። ስለዚህ አሁን ዋናው ነገር እንድታውቁት የምንፈልገው ነገር እስካሁን የተናገርኳቸው የዑምራ ስራዎችን ለሶስት እንከፍላቸዋለን። ለሶስት እንከፍላቸዋለን። እስካሁን ከመጀመሪያ ጀምሬ የተናገርናቸው አሉ አይደል? አንደኛው በጣም አንገብጋቢ የሆኑ أركان العمرة የሚባሉ ናቸው። አንገብጋቢ የሆኑ أركان العمرة። ሁለተኛው واجبات العمرة። ሶስት ሱና የሚባሉ ነገሮች አሉ። ስንት አይነት አለ? ሶስት አይነት። እነዚህ ሶስቱን ማወቅ ለምን ይጠቅመናል? አርካን ወይንም ዋና የተባሉት ነገሮች ከተተው ዑምራችን ምን ይሆናል? ሙሉ ለሙሉ ይበላሻል። ያ ተግባር የግድ መተግበር አለበት። أركان العمرة የሚባሉት ካልተሰሩ ዑምራው ምንድን ነው ማለት ነው? ሙሉ ለሙሉ ውድቅ ነው። ዋጅባት የምንላቸው ግን እነሱ ባይሰሩ ምን ይኖራቸዋል? ሌላ ማካካሻ ይኖራቸዋል። ሌላ ማካካሻ ይኖራቸዋል። سنن العمرة የሚባሉት ደግሞ ዑምራውን ማሳመሪያና የዑምራውን አጅር መጨመሪያዎች ናቸው። መጨመሪያዎች ናቸው። እነዚህን ነገሮች እንወቅ። አርካን የሚባሉት ነገሮች አንደኛው ንያ ነው። ያለ ንያ ማንኛውም ነገር ምን የለውም፣ ተቀባይነት የለውም። إنما الأعمال بالنيات ስለሆነ፣ ስለዚህ ንያችንን ካሁኑ ጥርት እናድርግ። ዑምራ የምናደርገው ለምንድን ነው? اللهم هذه عمرة لا رياء فيها ولا سمعة። ይሄ ንያችንን በደንብ እናጥራ። ንያ ካልተገኘ የፈለገ ብትሰራ ዋጋ የለውም፣ ተቀባይነት የለውም። ከዛ በኋላ ዑምራ ላይ ጠዋፍ ሰባት ጊዜ ማድረግ እና ሰዒ ሶፋና መርዋ ሰባት ጊዜ ማድረግ። እነዚህ ሶስት ነገሮች ዑምራችን ላይ ምንድን ናቸው? ወሳኞች ናቸው። ምንም ነገር አላቅም፣ እኔ የሚባለውን አላቅም፣ ነገር ግን ንያዬን ነየትኩኝ ዑምራ አደርጋለሁ ብዬ፣ ከዛ ምንም ነገር ሳልል ዝም ብዬ ሰባት ጊዜ ጠዋፍ አደረግኩ። ከዛ ሰባት ጊዜ ሶፋና መርዋ አደረግኩ። ዑምራዬ ምን ሆኗል ማለት ነው?
ሙሉ ሆኗል። ዋጅባቶቹን የተውኩት ዋጅባት ካለ ማካካሻ ያካክሳቸዋል። ዋጅብ የሚባሉት ነገሮች ካልተሰሩ ምን አላቸው? ማካካሻ አላቸው። ስለዚህ ሩክናቸው ስንት ናቸው? የዑምራ ሩክኖች ስንት ናቸዋል? ምን ምን? አንያ፣ አጠዋፍ፣ ሰዒ። እነዚህ መቅረት የሌለባቸው ነገሮች ናቸው። ሁለት ነገሮች ደግሞ ዋጅብ የሚባሉ ነገሮች አሉ። አንደኛው ከመሐረሚያ ቦታ መሐረም፣ ንያውን የት ቦታ ላይ ማስገኘት? ንያው በራሱ ምንድን ነው ብለናል? ሩክን ነበር አይደል? ከቦታው ማድረጉ ደግሞ ምንድን ነው? ዋጅብ ነው። ቦታውን ከተውኩኝ ሌላ ማካካሻ አለው። ሁለተኛው አልሐልቅ አውል ቀስር ነው። ጸጉራችንን መላጨት ወይንም ማሳጠር። ጸጉሬን አልተላጨሁም፣ ሳልላጭ ወይንም ሳላሳጥር አገር የገባሁ ተመልሼ ኢትዮጵያ፣ ዑምራህ ሙሉ እንዲሆንልህ ማካካሻ አድርግ እንልሃለን ማለት ነው እንጂ ዑምራህ ሙሉ ለሙሉ ውድቅ ሆኗል፣ ሂድ ተመለስ ከእንደገና አንተ አይባልም። ስለዚህ ሩክን የሆኑ ነገሮች ከተተው የግድ ምን ማድረግ አለብን? እነሱኑ መፈጸም አለብን። አንድ ሰው የኢሕራም ለበሰ፣ ንያ ነየተ፣ لبيك اللهم عمرة አለና ነይቶ ጠዋፍ አድርጎ ሰዒ ሳያደርግ ወደ ኢትዮጵያ ተመለሰ። ከዛ ምን እንለዋለን? ተመልሰ ኢሕራምህን ለብሰህ ሂደህ ሙላ፣ ካልሆነ አልተፈታህም። ከዛ በኋላ የምትሰራቸው መሕዙራቶች ሁሉ ቅጣት ያመጡብሃል፣ ቅጣት ያመጡብሃል። ስለዚህ ሩክን የሚባሉ ነገሮች መቅረት የለባቸው። ዋጅብ የተባለውን ነገር እስከተወ ማካካሻ አሉት። ማካካሻዎቹ ምንድን ናቸው? فمن تمتع بالعمرة إلى الحج فما استيسر من الهدي። አንድ በግ ወይንም አንድ ፍየል መካ ላይ ማረድ ግዴታ ይሆንብሃል። ዋጅብን ነገር የተወሰው ለምሳሌ ዙልሑለይፋ ላይ መነየት ነበረብን። ዙልሑለይፋ ሳንነይት ወደ መካ ገባን። ምን ልሁን? መመለስ ከቻለ ተመለስና ከዛው ነይት እንለዋለን። አይ መመለስ አልችልም ካለ ግን እዛው መካ ሆኖ ይነይትና ግን ምን ያደርጋል? እርድ ረድ እንለዋለን። እርድ ማረድ አይችልም፣ ሳንቲም የለውም ሰውየው። ሳንቲም የለኝም አቅም፣ የሳንቲም አቅም ካለ ደግሞ 3 ቀን እዚህ ጾም፣ 7 ቀን አገር ስትመለስ ትጾማለህ እንለዋለን። 10 ቀን ማለት ነው። መሕዙራቶችን የሰራ ሰው ሱና እንዳልኳችሁ ሱና ቢተው ችግር የለውም። ሱና እስካሁን የዘረዘርናቸው ነገሮች አሉ አይደለ? ገላችንን መታጠብ፣ ገላዬን ሳልታጠብ ብሄድ ኢሕራም ብለብስ መካ ልገባ ስል ገላ መታጠብ ሱና ነው። ጠዋፍ ስናደርግ ወደ ካዕባ ዙረን እጃችንን ማንሳት፣ ዚክር ማድረግ፣ እነዚህ ሁሉ ሱናዎች ናቸው። እነዚህ ከቀሩ መጨናነቅ የለብንም። ያው ሱናው ቀርቷል፣ ሙሉ እንዳደረገው ሰው ባይሆንም፣ ነገር ግን ዑምራችን አይበላሽብንም። محظورات الإحرام ያልናቸው ምን ምንድን ናቸው? ኢሕራም ያደረገ ሰው ሊከለከላቸው የሚገቡ ያልናቸው ነጥቦች ሽቶ መቀባት፣ ጥፍር መቁረጥ፣ እንስሳት መግደል፣ የተሰፋ ልብስ መልበስ፣ ከባለቤት ጋር ግንኙነት ማድረግ፣ ራስ መሸፈን። አንዳንዱ ሰው ባስ ላይ ሆኖ እንደዚህ ሸፍኖ ይተኛል፣ ሽፍንፍን ብሎ አይቻል፣ ማሕዙራት ነው። አወክ ከሆነ ያደረግከው ክልክል ነው። እንደውም አንዳንድ ዑለማዎች ከረሳህም ትቀጣለህ የሚሉ አሉ። ለምን ሲባሉ ተመልከቱ ያላቸውን ደረጃ። ለምን ሲባሉ እንዴት ሰው በእድሜው የተወሰነች ጊዜ የምትገኝ እቺ በጉጉት የምትገኝ ዒባዳን አግኝቶ እንዴት ረሳሁ የሚል ኡዝር ያመጣል ይላሉ። ልዩነታችንን አያችሁት? ሙተአኺሮች አሁን ያሉ ዑለማዎች ምን ብለዋል? አይ ኒስያን ረሱል ቶቼ የተኛ ሰው እስከሚነቃ፣ ያበደ ሰው እስከሚድን፣ የረሳ ሰው እነዚህ አይያዙበትም ስላሉ አይያዝበትም ብለው ፈትዋ ሰጥተዋል። ግን ሆኖም ግን እነዛኞቹ ዑለማዎች ደግሞ ምን ይላሉ? እርሳና ሐጅና ዑምራ ላይ አይሰራም የሚሉ ሰዎች አሉ። ስለዚህ ጥንቃቄ እናደርጋለን ማለት ነው። ከኺላፍ ለመውጣት ሽቶ መጠቀም፣ ጥፍር መቁረጥ፣ ፀጉራችንን መቁረጥ፣ ራሳችንን መሸፈን፣ ሴቶች ፊት መሸፈን፣ ኒቃቡን መጠቀም ክልክል ነው። ነገር ግን cap መጠቀም ትችላላችሁ። Cap አድርጋችሁ ከላይ መልቀቅ ጨርቅ ፊታችሁን በማይነካ መልክ፣ ፊት ጋር የሚጣበቅ ጨርቅ ሳይሆን እንደዚህ መልቀቅ። አይታችሁ ከሆነ ሐጅ ላይ አሉ፣ cap ያደርጉና ከላይ ከ cap ኡ ላይ ይለቁታል። ፊታቸው አይታይም። መሕዙራትም አልሰሩም ማለት ነው። አልሰሩም ማለት ነው። እነዚህም መሕዙራቶች የሰራ ሰውስ ምንድን ነው የሚሆነው? ጸጉሩን ሰውየው መላጨት ግዴታ ሆነበት። በድሮ ጊዜ፣ በአሁኑ ጊዜ እንኳን ሰላም ጥሩ ነው አይደል? በድሮ ጊዜ ግን ጸጉራቸው ቅማል ይይዛል፣ ይቸገራሉ።
መላጨት ግዴታ ይሆንባቸዋል። وأتموا الحج والعمرة لله فإن أحصرتم فما استيسر من الهدي فمن لم يجد فصيام وأتموا الحج والعمرة لله فإن أحصرتم فما استيسر من الهدي فمن لم يجد فصيام 3 أيام። ጸጉሩን የተላጨ ሰው ወይንም ደግሞ የተሰፋ ልብስ የለበሰ ሰው 3 ቀን መጾም ግዴታ ይሆንበታል፣ ወይንም እርድ ማረድ ይኖርበታል። ይሄ በምርጫ የሆነ ነው ማለት ነው። የቅድሙ ምንድን ነበር? በተርቲብ ነው፣ ግዴታ ነው። የቅድሙ በተርቲብ ነው። ካልቻለ ነው ዋጅብን የተወሰው፣ ካልቻለ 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 ነው የሚለው። መሕዙራት አልኢሕራምን ግን ያደረገ ሰው ደግሞ ከፈለገ ማረድ ይችላል። አይ ምርጫ የማረድ አይደለም 3 ቀን ልጹም ካለ ደግሞ 3 ቀን መጾም ይችላል። ወይንም إطعام مسكين 6 ምስኪኖችን ማብላት ይሄ ይሆናል ማለት ነው። እነዚህን ጥንቃቄዎች አድርገን ዑምራችንን በጥንቃቄ መጨረስ ይኖርብናል። ጥያቄ ካለ እቀበላለሁኝ ኢንሻአላህ።
እኛ ለምሳሌ ልጆች ይዘን ነው የምንሄደው እና ለልጆች የተለየ ነገር አለ ወይ? ምክንያቱም ልጆችን በደንብ እንደኛ መረጃ አይኖራቸውም። ስለዚህ ለነሱ ወላጆች የሚጠበቅብን ነገር አለ።
ወላጆች ህፃናቶችን ሐጅ ወይንም ዑምራ ማስደረግ አጅሩ ለወላጆች ነው ይላሉ። የእነሱን ዋጅብ አያሰቅጥም። የልጆቹ ለምሳሌ እያንዳንዳችን አንድ ዑምራና አንድ ሐጅ እኮ በህይወታችን ለቻለ ሰው ዋጅብ ነው አይደለ? በህፃንነቱ አቅመ አዳም ወይንም አቅመ ሔዋን ሳይደርሱ ዑምራና ሐጅ ካደረጉ ዋጅባቸው አልወረደም። ነገር ግን እነሱ ማስደረግ ደግሞ አጅሩ ለማን ይመጣል? ለወላጆች ይመጣል። ስለዚህ ለወላጆች ስለሚመጣ ይሄ ትልቅ አጅር አለው፣ ትልቅ ደረጃ ነው። በቻልነው መጠን ልጆችን እየመከርናቸው እየነገርናቸው እንሄዳለን። በጣም ጥብቅብቅ እንዳንልባቸው፣ ኢባዳውን እንዳይጠሉት፣ ኢባዳውን መጥላት ደረጃ ላይ እንዳይደርሱ ዘና ብለው ነገር ግን እያጣጣሙት እንዲሄዱ፣ ይሄው እንደዚህ ነው፣ ይሄ ክልክል ነው፣ ይሄ እንደዚህ አይደረግም፣ ይሄን ነገር እንዳታደርገው፣ እስኪ ማን ነው ይሄን የማያደርግ፣ ይሄን ሳያደርግ የጨረሰ ሰው ዑምራው ሙሉ ሆነ ማለት ነው፣ እንደዚህ አይነት ሽልማት አለ እና እንንገራቸው። ይሄን ማድረግ ነው። በሁለተኛ ደረጃ እኛም አብረን አለን። ማገዝ ያለብንን ነገር ሁሉ አብረናችሁ እያገዝን ከጎን ለመሄድ እንሞክራለን። እርስ በርስ መተጋገዝ አለብን። ትልቁ ነጥብ ደግሞ ሐጅና ዑምራ ላይ መዝናኛ አይደለም አይደል? ሁሉ ነገር ይመቸናል ብላችሁ እንዳትጠብቁ። የሐጅና ዑምራ አንዱ አስፈላጊነቱ ትምህርት እንድታገኙ ማድረጉ ነው። ከቤቱ ወጥቶ የማያውቅ ሰው፣ በራሱ መኪና እንደፈለገ ሲንቀሳቀስ የነበረ ሰው አሁን እዛ ሲሄድ ምን ይማራል? ከሰው ጋር መቀላቀል ይለምዳል፣ ግፊ ይኖራል፣ እኩልነትን እንዲማር የሚያደርግ ነው። ነገር ግን ለህፃናቶች ሲሆን ደግሞ ይሄንን ለነሱ የምናስረዳበት መንገድ መቀየር አለበት፣ እንዲዝናኑበት፣ እንዲደሰቱበት ለነሱ። ለእኛ ደግሞ ይሄ ነገር መማሪያዬ ነው። ሰው ሲገፋህ ሰብር ማድረግ፣ ትዕግስት ማድረግ፣ ሰው ጋር መጣላት ምን ማለት ይሄ አጅሩ ምን ያደርግብናል? እየጣለብን ይሄዳል። ሰው ሊገፈትርህ ይችላል። በቃ normally መተው። ይሄድ ነው ለምንድን ነው? ይሄን ልንማር እኮ ነው እንጂ ለአላህ የኛ መሮጥ፣ የኛ መድከም፣ የኛ መዞር ለአላህ የሚጨምርለት ነገር አለ? ነገር ግን ምንም ነገር የለም። ከሐጅና ከዑምራ የተፈለገው አንዱ ግን ትምህርት ቤት ነው። ትልቅ ዩኒቨርሲቲ ነው። እዛ ውስጥ ስንገባ ባህሪያችን እንዲታረቅ ነው። አንዳንዱ እኮ ከጎኑ ሰው እንደዚህ ሲነካው ራሱ የማይወድ ሰው አለ። ሰው ጋር ተቀላቅሎ የማያውቅ ሰው አለ። ሐጅና ዑምራ በእድሜህ አንድ ጊዜ መሄድ አለብህ ሲባል ያንን እንዲለምድ ከሰው ጋር መቀላቀሉን ለሱ ከባድ የሚባሉ ነገሮችን አንዳንድ እያየሁ ነበር። አሁን ሰሞኑን ሐጆች ተበላሹ የሚሉ ወንድሞች እየጻፉ ነበር። ሐጆች መዝናኛ ሆኑ፣ ምንድነው እንደዛ ያላችሁበት ስላቸው፣ አይታችሁ ከሆነ የትልልቅ ባለሀብቶች VIP ቦታ አላቸው አይደል? ሐጅና ዑምራ አይታችሁታል። በቪዲዮ ተለቆ ነበር። የሚተኙበት ፍራሽ፣ የሚበሉት ቡፌ ነው ምናምን። ያንን አዩና ምን አሉ? ተመልከቱ መዝናኛ ያደረጉት አሉ። አይደለም፣ ለነዛ ሰዎች እኮ በዛ ደረጃ ለነሱ ስቃይ ነው። እዛ ቦታ ላይ የሚያርፉት ሰዎች እነማን ናቸው ስላላወቅን ነው እኛ። እዛ ቦታ ላይ የሚያርፉት አሚሮች ናቸው፣ ትልልቅ ባለሀብቶች ናቸው። እነዛ ሰዎች ቤታቸው ላይ ከባድ የሚባል ምቾት ውስጥ ነበሩ። ከዛ ወጥተው ሚና ላይ አረፋ ላይ ኸይማ ውስጥ መግባታቸው ብቻ ራሱ ድንኳን ውስጥ መግባታቸው አንድ ክፍልም አንድ ኸይማም ለብቻው ቢደረግለት ለሱ ምን ሆኗል? ምቾቱ በጣም ቀንሷል፣ ወርዷል። ሰው ግን ይሄን አልተገነዘበውም። ስለዚህ ሁላችንም እንደየደረጃችን ሐጅና ዑምራ ምንድን ነው? መማሪያ ቦታችን ነው። ስንገፋ፣ ስንንገላታ፣ ሲርበን፣ ሲጠማን ከአላህ ጋር ኢሕቲሳብ እናደርጋለን። ከዛ በኋላ ወደ ቤታችን ስንመለስ ያ ባህሪያችን ተስተካክሎ ሚስታችንን የምናስቸግር ከሆነ ማስቸገራችንን እንቀንሳለን፣ ተለማምደናል። ልጆቻችንን የምንረብሽ ከሆነ እንቀንሳለን። ያንን እንድንማር ስለሆነ ይሄንን መውሰድ አለብን። ልጆችን በቻልነው መጠን ይሄ አሁን እንደ አንድ ቤተሰብ መቆጣጠር አለብን። ስንት ሰው ነው ፕሮግራሙ ላይ የሚሳተፈው? 46 ሰው። ይሄ 46 ሰው ቤተሰብ መሆን አለብን። ደከም ያለውን እያገዝን፣ መረዳዳት ያለብንን ነገር እየተረዳዳ ሁሉም እንደ አንድ ቤተሰብ ሁነን መጓዝ ይኖርብናል ኢንሻአላህ። መርሐባ። አዎ፣ አዎ። ኒቃብና ይሄ እንትን ነው የመጣው። ካልስ አልገባም። ካልስ አልገባም። ኒቃብና ጓንት። መርሐባ። ባረከላሁ ፊክ።
ጠቃሚ ትምህርት ነው የተሰጠ። ስለ ሀይድ ቅድም የተባለ ነገር ነበረ። ሀይድ ላይ ብትሆን ኢሕራም ታደርጋለች፣ ትሐርማለች። ያው ዑምራ የምታደርገው ግን ስትጠራ ነው ማለት ነው።
ስትጠራ ነው።
እስከዛ ግን እንደ ሐረመች ትቆያለች ማለት ነው።
እንደ ሐረመች ነው የምትቆየው። እንደ ሐረመች ትቆያለች። መሕዙራት አልኢሕራምን ትጠበቃለች። ጦሃራ ስትሆን ጠዋፍና ሰዕዩን ትሰራለች ማለት ነው። ዑምራ ሲሆን አሁን ዑምራ ስለሆነ ዑምራ ጠዋፍና ሰዕይ ነው አይደል? ጠዋፍና ሰዕይ ደግሞ ሐረም መስጊድ ውስጥ ነው ያሉት ሁለቱም። ስለዚህ ሐይድና ኒፋስ ያሉ ሴቶች አይገቡም። ሐጅ ሲሆን ግን ሌላውን ተግባር በአጠቃላይ ትሰራለች። ሐጅ ላይ ሌላውን ሰርታ ጠዋፍና ሰዕዩን ግን ጦሃራ እስከምትሆን ድረስ ታቆየዋለች ማለት ነው።
እስክትጠራ ድረስ እዛ መቆየት ካልቻለች እና ወደ ሀገሯ መመለስ ካለባት በንያዋ ብቻ ዑምራውን ታገኛለች?
ማስተካከል አለባት። ይሄንን ስትሄዱ ከዚሁ አሁኑ arrangement ኡ መስራት አለባችሁ። መድኃኒት ታብሌትን መውሰድ ይቻላል። ጉዳት የሌላቸውን መድኃኒቶች መውሰድ ይቻላል። ይሄንን ራሳችሁ ቆጥራችሁ አስተካክሉ እንጂ ኢሕራም ከለበሰች ሴትዮዋ ቆይታ ያንን ጨርሳ ነው መምጣት ያለባት። ትኬቷን አራዝማ እንደዚህ አድርጋ ጨርሳ ነው መምጣት ያለባት። ኢሕራም ውስጥ ከገባች የምትፈታው በዛ ነው። ነገር ግን ንያችሁን ስትነይቱ ለበይክ ስንል መጀመሪያ ላይ إذا حبسني الحابس فمحلي حين حبسني የሚል ነገር መጨመር አለብን። ከኔ ጋር ሁኑ። እቺ ትልቅ point ናት። መጀመሪያ ላይ ስንነይት፣ ንያውን ስንነይት لبيك اللهم عمرة ወይንም اللهم هذه عمرة لا رياء فيها ولا سمعة ካልን በኋላ إذا حبسني الحابس ከልካይ ነገር ወደ ዑምራ እንዳልደርስ የሚከለክለኝ ነገር ከተፈጠረ فمحلي حين حبسني የኔ መፈቻዬ እዛው የታገትኩበት ቦታ ላይ ነው የሚል ንያ መነየትን መጨመር አለብን። አንድ ሰው ንያውን ነይቶ ይሄን ካላለ፣ ይሄን ሸርጥ ካላደረገ ንያው ላይ የሚፈታው ጸጉሩን የመጨረሻ ሲላጭ ሲቆረጥ ነው። ነገር ግን ይሄን ንያ ካደረግን ከአቅም በላይ የሆነ ነገር ከተፈጠረብን እዛው ከአቅማችን በላይ የተፈጠረው ቦታ ላይ እርድ ከቻልን እርድ እናርዳለን። ያልቻለም ሰው ምንም አይገደድም። ኢሕራማችንን እዛ ላይ እንፈታለን ማለት ነው። ስለዚህ ይህንን ሸርጥ እንዳንረሳ። መርሐባ።
እኔ እንኳን አንድ ሶስት ጥያቄ አካባቢ ነው ያለኝ።
መርሐባ።
በሐጅ ላይ ስንሄድ በየኢማራው ላይ በየክላሱ ላይ ህዝዶች ይበዛሉ። ያ ህዝድ እንትኑን ሐጁን ወይም ዑምራውን እንትኑን ያበላሸዋል ወይ?
ምኖች ይበዛሉ?
ህዝድ አለ፣ አለመስማማት፣ አንዱ እንሂድ፣ አንዱ አንሄድም፣ አንዱ ምናምን። እኔ ብዙ ጊዜ አይቼዋለሁ። እኔ ሲቸግረኝ ለአንድ አሊም ጠየቅኩት። መልሱ ያለና የነበረ ወደፊትም የሚኖር የኤልቪስ ጉዳይ ስለሆነ ዑለማዎቹ ያበላሻል ብሎ አይሉትም የሚል ነገር ነው የሰጠኝ። ምናልባት በእናንተ በኩል
ዑምራን የሚያበላሹ ነገሮች ተነጋግረናል።
በእናንተ በኩል ምናልባት በዛ በኢማራ ውስጥ ለምሳሌ ሰባት ሰው ይኖራል፣ ስድስት ሰው ይኖራል፣ አራት ሰው ይኖራል፣ የተለያየ ፎቅ ላይ ማነው ክፍል ላይ፣ በዛ ላይ ያለመስማማት ችግሮች አሉ። እኔ እንደ ሶስት ጊዜ ምናምን አይቼዋለሁ። ያ ምን ያህል ይጎዳል?
ይጎዳል። አላህ በቁርአኑ ላይ ምን ይላል? الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ጅዳል ይሄ አላስፈላጊ የሆነ መጨቃጨቅ፣ መከራከር አያስፈልግም። ሐጅና ዑምራ ላይ በቻልነው መጠን የወንድማችንን ፍላጎት ቅድሚያ እናድርግ። ለብቻችን እኮ ብዙ ጊዜ አለን አይደል እንዴ? እቤታችን ላይ ሁላችንም የፈለግነውን እናደርጋለን። እንደዚህ አይነት የጀማዓ ጉዳይ ላይ ሲሆን ግን ለምሳሌ አንድ ክፍል ውስጥ አራት ሰው ከሆነ የሚተኛው እዛ ውስጥ ያለው ሰው መብራት ይጥፋ ይላል አንዱ፣ አንዱ አይጥፋብኝ ይላል፣ አንዱ ይሄ አይነት ጭቅጭቅ አያስፈልግም። የራሳችንን ፍላጎት ለወንድማችን ቅድሚያ እንስጥ። ለምን አሁን አጅር አይደል እንደምንፈልገው? አጅራችን ትልቅ ሆኖልን እንድንመለስ የራሳችንን ፍላጎት በቻልነው መጠን ሁላችንም እየረገጥን ለወንድሞቻችን ለእህቶቻችን ቅድሚያ ማድረግ ይኖርብናል። ይሄም እምቢ ብሎ የሚጨቃጨቅ ሰው አጅሩ ይቀንሳል፣ ይበላሻል ባንልም ዑምራው ግን አጅሩ ግን አደብ ጠብቆ እንዳደረገው ሰው ጋር እኩል አይሆንም፣ ይቀንስበታል። መርሐባ።
ሌላው ደግሞ አሁን ሰዓይ ላይ ሰፋና መርዋ ስንሄድ ያቺ አረንጓዴ እንትን መብራት ላይ ደካማዎች ይኖራሉ። ደካማ ይዞ መሄድ ይኖራል። ለራሱ ሲሄድ ሮጦ ማለፍ ይችላል። ግን ደካማ ሴትና ሌሎችን የያዘ ሰው ባይሮጡ ከእነሱን ከቀስ ብሎ ቢሄድ ያ ካሮከ የሚባል ነገር ብልሽት
አይበላሽም። አሁንም እዚህ ላይ ይሄ ሱና ነው አይደል? በሁለቱ መካከል መሮጥ አሁንም ምንድን ነው? ሱና ነው፣ አይበላሽም። በተለይ ደግሞ አሁን በራሳቸው መሄድ የማይችሉ ሰዎችን ከያዘ እንደውም አጅር አለው። ሴቶች ካሉ መራመድ የምትችል ደህነኛ ሴት ከሆነች ደግሞ የግድ ከጎኗ መራቅ ከሌለበት፣ መራቅ ካለበት ችግር የለውም እኮ እንደዛ ይተያያሉ። እሱ ሩጦ እዛ ይጠብቃታል፣ እሷ ቀስ እያለች ትመጣለች። ነገር ግን አቅመ ደካማ ከሆኑና ተደግፈው የሚሄዱ ሰዎች ከሆኑ ከቻለ ባለበት ላይ ዱብ ዱብ ይበል ይላሉ። እንደዚህ እንደዚህ ዱብ ዱብ እያለ እሷ ቀስ ቀስ እያለች እየተራመደች ሲሄድ እሱ ዱብ ዱብ እያለ ከጎኗ ይሂድ። በዚህ አይነት ማድረግ ነው፣ ሱና ነው፣ ችግር የለውም። ሶስተኛም
ኡምራ ደጋግሞ ለሌላ ለአባት ለእናትም ማድረግ ይቻላል ወይንም አይሻ መስጂድ ሄዶ መምጣት ነይቶ መምጣት ይሄ ነገር ምን ያህል እንትን አለው አጅር አለው?
አሁን ምንድነው ለራስ ዑምራ መደጋገም
እንትን አድርጎ ኢህራም ለብሶ ሄዶ ይመጣሉ። ግን ያ ትክክል ነው ወይስ ከዚህ ዑምራ ጋር ይቆጠራል ወይ ነው?
ዑምራ ለራስ መደጋገም፣ ለራስ መደጋገምን በተመለከተ ከሰለፎች አልተያዘም። አሁን እኛ ከዚህ ዑምራ ሄድን አይደለ? አንድ ዑምራ አድርገን ነው የምንመለሰው። ለምን ረሱል ሰለላሁ ዐለይሂ ወሰለም ከመዲና ተነስተው መካ ሂደው ዑምራ አድርገው ከዛ ደግሞ ሁለተኛ ዑምራ ላርግ፣ ሶስተኛ ዑምራ ላርግ እያሉ ሰሃቦችም ረሱልም አልሰሩትም። ይሄ ነገር አልተደረገም። ከመስጊድ አይሻ ዑምራ የተደረገበት ምክንያቱ ለእናታችን አይሻ፣ እናታችን አይሻ ኢሕራም ሁሉም ለብሶ ሲሄድ ተመቱዕ ነይተው ነበር የሄዱት። ተመቱዕ ማለት መጀመሪያ ዑምራ አድርገው ከዛ በኋላ ሐጅ ማድረግ ነበር። እሷ ግን ሙፍሪድ ሆነች። ነጠላ ብቻ ዑምራ ሐጅ ብቻ ነበር የነየተችውና ልቧ ቅር አላት። ያ ረሱላላህ፣ ሁሉም በዑምራና በሐጅ ሲመለስ እኔ በሐጅ ብቻ ልመለስ ነው እንዴ ስትላቸው፣ በቃ እንግዳ ወንድምሽ ይዞሽ ይሂድና እንደዚህ አይነት ቦታ ላይ ከዛ ሐርመሽ ግቢ አሏት። ለዑምራ ከዛ ሐርማ ገባች። ከሐረም ክልል ውጭ ማለት ነው። ምንጊዜም ሐጅና ዑምራ የሚሰራው ሐረም ክልል ላይና ሐረም ክልል ውጭ ላይ መቀናጀት አለበት፣ መቀናጀት አለበት። አሁን ሐጅን ዑምራን ስንመለከት መነያችን የት ነው? ከሐረም ክልል ወጥተን ነው። ከዛ በኋላ ወደ ሐረም ነው የምንገባው። ስለዚህ ከሐረም ክልል ወጣ በይና እዛ ቦታ ላይ ነይተሽ ነይ አሏት። ያ ቦታ መስጂድ አይሻ የሚባል ተሰራበት ማለት ነው። ከዛ እየሐረመ ነገር ግን ለአባት ለእናት ለሞቱ ሰዎች በተለይ አንድ ጊዜ ከሄዳችሁ ሁለተኛ ምናምን መመለሱ የሚከብድ ከሆነ ለነሱ ማድረጉ ግን ችግር የለውም ይላሉ ዑለማዎች። ለራሴ አድርግ ያለሁኝ ዑምራ መጀመሪያ ለራስ ማድረግ አለበት። ለራሱ ያላደረገ ሰው ለሌላ ሰው ማድረግ አይችልም። ለራሳችን ካደረግን ግን አንድ ጊዜ ከዛ በኋላ ለአባት ለእናት ለሞቱት ማድረጉ ችግር አይኖረውም። በተቻለ መጠን ግን ቢያንስ እንደው ጸጉሩ የሚላጭ እንኳን ቀድር ድረስ እንኳን ይብቀልለት ይላሉ። አሁን ተላጭቶት መልሶ ሲሄድ ምኑን ይላጨዋል? ወይንም ደግሞ በመጀመሪያው ላይ በተለይ አሁን ሐጅ የሚያደርግ ሰው ተመቱዕ ሲያደርግ ለሐጁ ቀርቦ ከሆነ ዑምራውን የሚያደርገው አይላጨው ይላሉ። መቀነሱ ይሻላል ይላሉ። ይቀንሰውና ለሁለተኛው ሐጁ ላይ ምን ያደርገዋል ማለት ነው? ይላጨዋል ማለት ነው። ይሄንን መጠቀም እንችላለን። ትልቅ ስህተት እየተፈጸመ ያለው አሁን እዛ ላይ ስንሄድም እናየዋለን። መርዋ ላይ መቀስ ይዘው የሚቆሙ ሰዎች አሉ። መርዋ ላይ መቀስ ይይዙና እኔን አላስተካክልህ ይልህና ልክ እንደጨረስክ ከዚች ቅንጥብ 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 አድርጎ 10 ሪያል፣ 5 ሪያል፣ 20 ሪያል ይቀበልሃል። ይሄ ተስተካከለ ማለት አይደለም። ወይ ሙሉ ለሙሉ መላጨት አለብን፣ ወይንም ደግሞ ሙሉ ለሙሉ ከሁሉም ጸጉራችን ላይ ምን መደረግ አለበት? ማሳጠር አለብን፣ ወንዶች ማለት ነው፣ ማሳጠር አለብን። ስለዚህ እርስ በርስ ማድረግ ትችላላችሁ። ጸጉር ቤቶችም አሉ እዛው አካባቢ በ10 ሪያል በ20 ሪያል ይሄንን ስራ የሚሰሩም አሉ። እንደ ፍላጎታችሁ ችግር አይኖረውም። ግን እቺ ቅንጥብ ቅንጥብ ግን እንዳታደርጉ። ለሴቶችም ከሁሉም ጸጉር ላይ ይችን እዛም ላይ የሚቆሙ አሉ። የሴቶችም ነይ ልጋርድሽ ይሉና በዚች የተወሰነች ጸጉር አውጥተው ቆረጥ ቆረጥ አድርገው ብር ለመውሰድ የሚሰሩ ሰዎች ናቸው። ከሁሉም ጸጉራችሁ ላይ ስሬት ተሰርቶ ከሆነ ከእያንዳንዱ ስሬት ላይ፣ እዛም የማይመቻችሁ ከሆነ ሆቴል ተመልሳችሁ ሆቴል ማድረግ ትችላላችሁ ማለት ነው።
ሰፋና መርዋ ላይ ደግሞ ማረፍ ይቻላል ወይ? ሁለተኛው ጥያቄ ደግሞ በቆይታችን ውስጥ ቤተሰብ ለመዘየር ወጥቶ መግባት ይቻላል?
ማረፍ ይቻላል። ማረፍ ጠዋፉም ላይ ሰዕዩም ላይ ይቻላል። የደከመው ሰው ካለ የግድ እየሞትክ እየተጎተትክ አድርገህ የሚል የለም። ጠዋፍም ስታደርጉ ሰባቱን ማድረግ ካቃታችሁ ቁጭ ብላችሁ ውሃ ጠጥታችሁ ተረጋግታችሁ ደግሞ የሚቀጥለው መቀጠል ትችላላችሁ። ሰዕይም ላይ እንደዚሁ አንዳንድ ጊዜ እኮ ጠዋፍ ጀምረን ወይንም ሰዕይ ጀምረን ሶላት ይቆማል። የዚህን ጊዜ ሶላት እንሰግዳለን። ሶላታችንን ሰግደን ከዛው ካቆምንበት እንቀጥላለን ማለት ነው። ዚያራም ችግር የለውም። ዚያራም ማድረግ ቤተሰብ ጋር መዘየር ችግር የለውም። ነገር ግን አደራ የምላችሁ ነገር ግን ጊዜውን በዛ እንዳታጠፉት። አንደኛ ጊዜው በዛ እንዳይጠፋ፣ ሁለተኛ ኢንሻአላህ ወደ መዲና ስንሄድ የተወሰነ ስለ መዲና ዚያራ፣ ስለ መዲና ፈዳኢል መዲና እያወራን እንሄዳለን። ብዙ ጊዜ ሰው ጊዜውን ለሐጅ ወይንም ለዑምራ ብሎ ይሄድና ብዙውን ጊዜ በወሬ በጨዋታ ያሳልፈዋል። ወሬው ጨዋታው እኮ እንደርሳለን አይደል? ቤተሰብ ዚያራም ካለን ዘይረን ቶሎ የምንገባበት፣ በተለይ አሁን መካ አላህ ከወፈቃችሁ ቅድም እንዳልኳችሁ ጠዋፍ መደጋገም በጣም ይወደዳል። ጠዋፍ መደጋገም ጠዋት አንድ ጊዜ ሰባት ጊዜ ካደረግክ በኋላ ደግሞ ከሰዓትም ሰባት ጊዜ፣ ወደ ማታ ደግሞ ሰባት ጊዜ፣ በቻላችሁት መጠን በቀን ውስጥ መደጋገም ጠዋፉ የማይገኝ ዒባዳ ብቸኛ እዛ ብቻ የሚገኝ ዒባዳ ጠዋፍ ነው። መካ ላይ ጠዋፍ መደጋገም የተወደደ ነው። መዲናም ላይ ቢሆን ደግሞ መስጂድ ነበዊ ሶላት ስንሰግድ መካ ላይ የሐረም ክልል ውስጥ የሰገደ ሰው መካ ላይ ሐረም ውስጥ እንደሰገደ ይቆጠርለታል። መዲና ላይ ከሆነ ግን መስጂድ ነበዊ ውስጥ መግባት አለብን። መስጊዱ ሞልቶ ሶፉ ውጭ እስካልወጣ ድረስ፣ አንዳንድ ጊዜ ሳይሞላ ውጭ ሶፍ ይሰራሉ። ውጭ ከሰገድክ የመስጂድ ነበዊን አጅር አታገኝም። መስጂድ ነበዊ የሰገደ ሰው ስንት ነው የሚያዝለት? በ1,000 አይደል? በ1,000፣ የመካው በ100,000፣ የአቅሳ በ500,000። ስለዚህ ዚያራ ስንመጣ በጉብኝት ምክንያትም ደግሞ አምስት አውቃት ሰላት እንዳያልፍብን ከሐረም። ምናልባት ፕሮግራሙንም የምታዘጋጁ ወንድሞች ይህንን በደንብ ፕሮግራሙ arrange መደረግ አለበት። ለዚያራ ብለን እኛ ተራራ ለተራራ እየዞርን አንድ አውቃት ሰላት ሐረም ካለፈን ትልቅ ኪሳራ ነው። መካም ላይ እስካለን ድረስ፣ መዲናም ላይ እስካለን ድረስ የሐረም ሶላት አምስት አውቃት ሰላት እንዳያልፈን ጥረት እናድርግ። ለምን? ትልቁ የሚካሄድበት ዓላማ ያ ስለሆነ ማለት ነው። ዚያራዎች የሚደረጉበት ረዥም ሰዓት ባለበት ወቅት ላይ ዚያራ ተደርጎ ተመልሰን ሐረም መስገድ የምንችልበትን ፕሮግራሞች ማስተካከል ይፈልጋል ማለት ነው።
አንዳንድ ወፍራም ሰዎች በሚሄዱበት ሰዓት ሰውነታቸው ስለሚላላጥ ያንን መከላከል
አዎ፣ የግድ እንደዚህ አይነት ህመም በሽታዎች ከሆኑ ችግር አይኖረውም። በህመም ምክንያት በችግር ምክንያት ችግር አይኖረውም። ከህመም ውጭ ከሆነ ነው እንጂ ህመምማ አደሩራት ቱቢሑ ልመሕዙራት፣ ደሩራዎች ችግሮች ክልክል የነበረን ነገር ይሽራሉ። መርሐባ።
ቢስሚላህ። እንደ ፕሮግራም መካ 7 ቀን መሰለኝ የምንቆየው እና የትኛው ቀን ላይ ነው ዑምራ ማድረግ? በአንዴ ያልቃል አይደል ዑምራ?
ዑምራ አንድ ጊዜ ነው የሚያልቀው።
እና የትኛው ነው የተወደደ ወይም ደግሞ በፕሮግራማችን መሰረት?
እሱ ችግር የለውም። ሁሉም አንድ ነው። የረመዳን ዑምራ እንጂ የሚለየው ከረመዳን ውጭ ያሉ ዑምራዎች ሁሉም ዑምራ ናቸው። በዚህ ቀን የተደረገ በዚህ ቀን የተደረገ የሚል ነገር አይኖርም። ዑምራ የረመዳን ዑምራ ትልቅ ፈድል አለው። እንደ ሐጅ ረሱል ጋር ሐጅ እንዳደረገ ይቆጠራል። ከዛ ውጭ ያሉ ዑምራዎች ግን ሁሉም ዑምራዎች ናቸው። ሁሉም ዑምራዎች ናቸው። ሌላም ጥያቄ ካለ እንግዲህ ወደፊት አብረን ስለሆን ይህንን አብላሉት። ዛሬ የወሰድነውን ነገር እናብላላው። ስለዚህ መዲና ዚያራ፣ ስለ መዲና ሁኔታ ደግሞ ከጅዳ ተነስተን መዲና በባስ ነው አይደል ጉዞ? ባስ ስለሚሆን እዛው ባስ ላይ አንድ ባስ ሁሉንም ይይዛል አይደል? ስለዚህ ኢንሻአላህ አብረን እዛ ላይ ደግሞ እየተዋወስን የምንሄድ ይሆናል ኢንሻአላህ።
ሌላው ደግሞ በተጨማሪ እንደዚህ አይነት ID እንትኖች ተዘጋጅተዋል አንገታችሁ ላይ የሚደረግ። ምናልባት ሆቴል ቢጠፋባችሁ ወይ የሆነ ቦታ ብትጠፋፉ ቋንቋ ላትግባቡ ትችላላችሁ። ለፖሊሶች እነዚህን ቁጥሮች ከስር ያሉት ቁጥሮችን ማሳየት ነው። ደውለው ሆቴሉ የት እንደሆነ ይነግሯቸዋል። ትልልቅ ሰዎች በተለይ እንዳትጠፉ ተብሎ ይታደላል። ለእያንዳንዱ ሰው ተዘጋጅተዋል። ID ው አንገት ላይ የሚደረግ ነው። ብትጠፉ ቋንቋ ባትግባቡ ዝም ብላችሁ ለፖሊሶች ይህን ቁጥር ማሳየት ብታሳዩ ሆቴል ድረስ ያመጧችኋል። Flight 5 ሰዓት ላይ ነው።
ነገ ጠዋት 5 ሰዓት ላይ ነው። ግን ኤርፖርት ቀድመን አንድ ሰዓት ብንገናኝ የተሻለ ነው። የመጨረሻው ማሳሰቢያ ደግሞ ሂዳችሁ ለመቅረት የሚያስብ ሰው እኛ እንጎዳለን። አደራ፣ እዛ ሄዶ መጥፋት አይቻልም። ኤርፖርት አይ አንድ ሰዓት ቢደረስ ጥሩ ነው። ሁሉን ጣጣውን ጨርሶ ለምሳሌ አዲስ ሰው አታልፍም ሊባል ይችላል። ለመከራከር ሰፊ ጊዜ ቢኖር ወጣት ሆኖ አዳዲስ ሰዎች አታልፉም የት ነው የምትሄዱት ሊባል ይችላል። እና ያን ለማስተካከል ረጅም ሰዓት ቢኖር የተመረጠ ነው። እኛ አንድ ሰዓት እዛ እንገኛለን፣ ኤርፖርት ላይ እንገናኛለን ኢንሻአላህ። አሁን ስትወጡ አንድ ቦርሳ ID ያችሁንና ትኬት፣ ቪዛ፣ መጽሐፍ እየወሰዳችሁ መውጣት ትችላላችሁ።
لبيك اللهم لبيك، لبيك لا شريك لك لبيك، لبيك اللهم لبيك، لبيك لا شريك لك لبيك، لبيك لبيك. يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي، حرمتم جفني المنام ببعدكم، يا ساكنين المنحنى والوادي، إذا وصلتم سالمين فبلغوا مني السلام إلى.